በፌስቡክም ላይ live አድርገነዋል። ምናልባት እንደምታውቁት ጥቂት ሰዎች ስለሆነ ማካተት የሚችለው፣ ፕሮግራሙን በፌስቡክ ወንድምና እህቶች እንዲከታተሉ link ኡንም ብትልኩልን፣ ይህንን መልእክት በማስተላለፍ ብትተባበሩ መልካም ነው። ኢንሻአላህ መድረኩን ወንድማችን ኤልያስ ቁርአን በመቅራት ይከፍትልናል። ከዛ በኋላ በቀጥታ ወደ ኡስታዝ አብዱልገፋር ፕሮግራም እንተላለፋለን ማለት ነው። ኤልያስ تفضل፣ بارك الله። ሌሎቻችሁ mic mute ማድረግ ተባበሩ። بارك الله فيك።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار. وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام. رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم. ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون. ربنا إنك تعلم وما نعلن وما يخفى على الله من شيء في الأرض ولا في السماء. الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء. رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء. ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب.
بارك الله فيك ወንድማችን ኤልያስ፣ جزاك الله خيرا። ኢንሻአላህ ኡስታዝ አብዱልገፋር እንግዲህ ጀምሮት የነበረውን የሙስሊም ቤተሰብ በሚል ርዕስ ባለፈው ሳምንት ክፍል አንድን ተከታትለናል። ኢንሻአላህ የአላህ ፍቃድ ከሆነ ዛሬ ደግሞ ክፍል ሁለትን እንከታተልና ጥያቄዎች ካሉ ከዛ በኋላ ጥያቄዎች የምናስተናግድ ይሆናል። የፌስቡክ link ኡን please ለወንድም ለእህቶች share አድርጉት፣ ወንድሞች እንዲከታተሉ፣ እህቶች ትምህርት እንዲከታተሉ። እንዲሁም በዋትሳፕ group ኦቻችን ላይ የዙምንም የዋትሳፕንም link ላኩላቸው። More likely ዙሙ እየሞላ ያለበት ሁኔታ ነው ያለው፣ ግን የፌስቡክ link ኡን please share አድርጉት። ኡስታዝ አብዱልገፋር بارك الله فيك። በድጋሚ በኢቅራም ይህንን ትምህርት በሚከታተሉ ወንድም እህቶችም ስም ምስጋናችንን እያቀረብን መድረኩ ላንተ ነው። مأجورا مشكورا ኢንሻአላህ። بارك الله فيك፣ تفضل።
خير، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ወንድሞች ባላችሁበት ሰላምታዬ ይድረሳችሁ። ለማስታወስ ያህል በዋነኝነት ሶስት አይነት ሙረቢዎች አሉ ተባብለን ነበር ሳምንት እዚህ ካላችሁ። ምርጥ ሙረቢ ለመሆን የሚረዱ ወይም የልጆቻችን ጥሩ አሰልጣኝ አሳዳጊ ለመሆን የሚረዱ ሀሳቦችን ለመነጋገር ነው የተገናኘ ነው። ኸይር ልቀጥል። ኦንላይን ነኝ።
تفضل ሸይኽና። ኦንላይን እየተከታተልን ነው።
መርሐባ። እና የምርጥ ሙረቢ ወይም ደግሞ ያው በምኞት በህልም ወይም ደግሞ በ wishful thinking ጥሩ ሰው ወይም ጥሩ ሙረቢ ይኮናል ብዬ አላምንም። ሁላችንም እንደዛ ነን ብዬ አስባለሁ። በእውቀት በተሞክሮ መደገፍ ይኖርብናል። ያሉ fact ኦችን ወይም እውነታዎችን ደግሞ በደንብ ተረድተን ተግባራዊ እንቅስቃሴ ለማድረግም ቁርጠኛ መሆን እንዳለብን አምናለሁ። ያንን ስናደርግ ኢንሻአላህ ለልጆቻችን ጥሩ ሙረቢ እንሆናለን። ለማስታወስ ያህል ሶስት አይነት ሙረቢዎች አሉ ብያችሁ ነበረ። አንደኛው የእሳት አደጋ ሰራተኛ አይነት የሆነ ሙረቢ አለ። ይህ ሙረቢ ብዙ ጊዜ ችግሮች ሲከሰቱ ጣልቃ በመግባት ለማስተካከል የሚሞክረው ወይም የምትሞክረው አይነት ናት። ልክ እንደ አደገኛ ችግር ሲፈጠር ተሯሩጠው እንደሚመጡ የአደጋ ጊዜ ሰራተኞች ጎርፉን፣ እሳቱን ወይም መሬት መደርመሱን ለመከላከል እና ከዛ ውስጥ የሰው ልጆችን ህይወት ለመታደግ እንደሚሯሯጡት እሱም የልጆቹን ስነ ምግባር መበላሸት ባየና በተረዳ ጊዜ ብቻ እንጂ ከዛ በቀደመ ሁኔታ ልጆቹ ህይወት ላይ involve የማያደርጉ ወላጆች ወይም ሙረቢዎች አሉ። እንደዛ አይነቶቹ ከሆን ውጤታማ ሙረቢ አንባልም። ውጤታማ ለመሆን ልጆቻችንንም ውጤታማ ለማድረግ ከፈለግን ሶስተኛው አይነት
Mind the gap between the train.
እኔ ጋር ብቻ ነው የተቋረጠው?
አይሰማም፣ ተቋርጧል።
ተቋርጧል። ኢንሻአላህ ምናልባት የ connection ችግር መሆን አለበት። እኔ ጋር ብቻ መስሎኝ እንትን አድርጌ ነው። ኡስታዝ ተመልሰሃል?
መርሐባ። አዎ ተመለስኩኝ። Connection ችግር አለ መሰለኝ ያቆራርጠዋል። ልቀጥል?
አዎ تفضل تفضل።
መርሐባ። እንዳደመጣችሁን ተስፋ አደርጋለሁ። የመጀመሪያው አይነት የእሳት አደጋ ጊዜ ሰራተኛ ነው ወይም ደግሞ የአደጋ ጊዜ አደጋ ተከላካይ ሰራተኛ type የሆኑ ሙረቢዎች አሉ። የዛ አይነት ሙረቢዎች ውጤታማ እነሱም ውጤታማ ሙረቢ አይደሉም። ልጆቻቸውንም በሚፈልጉት መጠን ውጤታማ ወይም የሆነ ትልቅ ቦታ ላይ ያደርሳሉ የሚል ግምት የለኝም። ያን ነገር መስተካከል አለበት ብዬ አስባለሁ። ሁለተኛው አይነት ደግሞ አለማማጅ ወይም ደግሞ ልክ እንስሶችን የቤት እንስሳዎችን ገርቶ ሀታ አውሬዎችንም ገርቶ አለማምዶ ታዛዥ፣ ለስላሳ፣ ከሰው ጋር ለመኗኗር ምቹ የሚያደርግ አይነት አሰልጣኝ አይነት አለ። የዚህ አይነት አሰልጣኞችም ትክክለኛ አሰልጣኞች ናቸው ብዬ አላስብም። ልጆቻቸውን ታገሉ ወላጆች ውጤታማ ወላጆች ይሆናሉ ብዬ አላስብም። ልጆች መታዘዝ ጥሩ ነገር ነው። ለስላሳ መሆናቸው በምንፈልገው የስነ ምግባር level ላይ እንዲገኙ ግን ያስችላል ወይ የሚለው አሳሳቢ ጥያቄ ስለሆነ ባይሆን በሶስተኝነትና ብዙ በረጅሙ ያወራነው አይነት ሰው እንድንሆን ለማድረግ የረዳችሁን ሀሳብ ላንሳ። Which የአዎንታዊው ወይም ደግሞ ኢጃቢ የምንለው የሙረቢ አይነት ባህሪያቶቹን አይተናል። Positive relationship ሊኖረው ይገባል ኢላ አኺሪህ እያል ብዙ ነጥቦችን አነሳንና መጨረሻ ላይ በጣም ጥሩ ሙረቢዎች ለመሆን ከፈለግን ግን ያው ያለንን ከልጆቻችን ጋር ያለን አላቃ base ነው። ጥሩ relationship የሌለው ሰው ልጆቹን እሱ በሚፈልገው ጽንሰ ሀሳብ፣ እሱ በሚፈልጋቸው አመለካከትና የአኽላቅ ጽንሰ ሀሳቦች ልጆቹን መቅረጽና ማነጽ ይቸገራል። ስለዚህ መሰረታዊ ነገር ከሁሉም ነገር በፊት ከልጆቻችን ጋር ያለን ወይም ከምናሰለጥናቸው ሰዎች ጋር ያለን የተሳለጠ ወይም የተሳካ relationship ነው ወይም ግንኙነት ነው ተባብለናል። እነዛን ግንኙነቶች ሊጎዱ የሚችሉ በርካታ point ኦችንም አንስተን አውርተናል። እንደ ትችት፣ ወቀሳ፣ ማነጻጸር፣ መጮህ ወይም ማዋከብ፣ አምባገነንነት ወይም ደግሞ በጣም ቅጥ ያጣ dictator መሆን፣ generalize ማድረግ እና ልጆቹን አለማዳመጥ point ኦች ላይ ሳምንት መነጋገራችንን ታስታውሳላችሁ። ከዚያ ይህንኑ ተከትሎ የሚጎዱ ነገሮች አሁን እነዚህን ተከትሎ ማድረግ እያለብን ካላደረግናቸው የምንፈልገውን ውጤታማ ልጅ proactive፣ ለሀገር፣ ለወገን፣ ለዓላማው፣ ለተፈጠረለት ትልቅ purpose የሚቆም ስድስት point ኦች እዛ ያነሳላችኋለሁ። እነዚህ ስድስት point ኦች ብትፈልጉ ተከራከሩኝ፣ ብትፈልጉ ውድቅ አድርጉ፣ ግን ጀርቡና እኔን ታዘቡኝ። ሐቂቃ በጣም እርግጠኛ ሆኜ እነግራችኋለሁ አዎንታዊ ሙረቢ ለመሆን እነዚህ ስድስት point ኦች ማሟላት የግድ የሚል ይመስለኛል። እያንዳንዱ point ከሌላ point ጋር overlap ሊያደርግ ይችላል። የሆነ የሚገናኘው ነገር አለ። በጣም የሆነ distinct የሆነ መስመር ማስመር አይቻል ይሆናል። በተለያየ አጋጣሚም ደጋግማችሁ ሰምታችሁ በዚህ መድረክ ላይ በደንብ አድምጡኝና ተከታተሉና እስኪ ሞክሩትኝ። ሐቂቃ ከዛ በኋላ ለውጥ እንደምታዩ እኔ ምንም ሸክ የለኝም። ወደ point ኦቼ ልግባና ማብራራቴን ልቀጥል። አንደኛ relationship ኦች እንዲጠናከሩ እንዳይጎዱ በጣም ይከላከላል። እንዲጠናከሩ በጣም ይረዳናል። ልጆቻችንን ተጽዕኖ ማድረስ የምንችልበት አቋም ላይ ያኖረናል እነዚህ point ኦች። የመጀመሪያውና ትልቁ point በተለያየ አጋጣሚ በጣም insist አደርጋለሁ ይህን point፣ ልጆቻችንን አክባሪ መሆን ነው። በተለምዶ ወላጆች እናት አባታቸው ማክበር፣ እናታቸው አባታቸው ማክበር፣ አስተማሪዎቻቸው ማክበር፣ ታላቃቸው ማክበር ነው የምንባለው አይደል? እኛም ደጋግመን የምናወራው ልጆች እንዲያከብሩ ነው የምንፈልገው። ትልቅ የሚባልን ሰው እንዲያከብሩ ነው የምንፈልገው። እኛ እነሱን ማክበር የሚባለው ጽንሰ ሀሳብ እንዳይጠፋብን ስጋት አለኝ። ማክበር ማለት መፍራት ማለት አይደለም። ማክበር ማለት መንቀጥቀጥ ማለት አይደለም። ለልጆች ግን በአጠቃላይ ግለሰብናቸውን የሚያጠናክር ትልቅ assignment ቢኖር ልጆቹ ከቤተሰቦቻቸው ከበሬታን ማግኘታቸው ነው። አክብሮ የሚያስከብራቸው መሆኑን መረዳት አለባቸው ወላጆቻቸው ማለት ነው። ይህን ደግሞ የበለጠ የሚገልጹ ነገሮች ምንድነው? ስህተት ይሰራሉ አልፎ አልፎ ከምንፈልገው ስነ ምግባር አቅጣጫ ውጪ ልናያቸው እንችላለን። ይህ በሚሆን ጊዜ የምናርምበት መንገድ ነው ክብር አለን የለንም የሚለውን ነገር የሚያሳብቀው እንጂ እኔ ልጄ አከብርሃለሁ እያልን ስለደሰኮርን አክባሪ አንሆንም። ስለዚህ በማናቸውም አጋጣሚ ስብዕናቸውን እንዳትነካ ብትጠነቀቅ ጥሩ ነው። ባባ ኡሚ፣ አንቺም እንደዛው እንደምታከብሩት ሲያውቅ ልጃችሁ default የሰው ልጅ በተፈጥሮ የሚያከብሩትን ሰዎች ሀያ ያደርጋል። ያኸዋ የምታውቁት እና የምትመለከቱት ይመስለኛል። እናንተ በጣም የምታከብሩት ሰውን ወይም የሚያከብራችሁን ሰው lose ማድረግ አትፈልጉም። ያን ከበሬታውን እንዲነፍጋችሁ አትፈልጉም። ባልና ሚስት ከሚጣሉበት ሁነኛው አጀንዳ መካከል አንዱ አታከብረኝም ነው። ልክ ለእኔ ያላት ክብር ቀንሷል ሲል ይቆጣል። ያንን ክብሩን ለማስመለስ የሚሄድበት መንገድ አግባብ ነው አይደለም እንደተጠበቀ ሆኖ ግን already እየተጣላ ነው። ለምኑ? ለክብሩ። የሰው ልጅ አላህ ያከበረውን የሰው ልጅ ሊያዋርደው አይገባም። ትልቅ ነው ትንሽ ነው ሳንል ማክበርና ቦታ መስጠት ያስፈልጋል ይመስለኛል። ልጆቻችንን ስንኗኗር እኛ በምንፈልገው ሳይሆን እነሱ በሚፈልጉት ቦታ ላይ ማቆማችንን notice እናድርገው። ምን ማለት ነው ይሄ ስል አንዳንድ ሰዎች ልጆቻቸውን የሚፈልጉት ልክ በራሳቸው ብስለት ደረጃ፣ በራሳቸው የንቃተ ህሊና ደረጃ፣ በራሳቸው ስነ ምግባር፣ ለምሳሌ በጣም ተዋድኦ ያለው ሰው ልጆቹንም ተዋድኦ እንዲያደርጉ ይፈልግና በዛ treat ሊያደርጋቸው ይፈልጋል። የአላህ መልእክተኛ መቼም በየቦታው ነው ሞዴል የሚሆኑት። የመካ የገቡ ቀን ትዝ የሚላችሁ ከሆነ ሁላችሁም ይህን ታሪክ ታስታውሱታላችሁ ብዬ አስባለሁ። ሁሉም ሰው አሚን ሆኗል። ረሱል ሰለላሁ ዐለይሂ ወሰለም አማን ለሁሉም ሰው አውጀዋል መካ ላይ ኢስቲስና ማለት ነው፣ የተወሰኑ exceptional ያወጧቸው ሰዎች ቢኖሩም። ከዛ ምን አሉ? አቡ ሱፊያን ፈኽር የሚወድ ሰው መሆኑን ታውቃላችሁ ሁላችሁ። ያው እድሜ ልኩንም እስልምናን የተዋጋው በዚህችው ስሜቱ ችግር ነው። እና መን ደኸለ በይተ አቢ ሱፊያን ፈሁወ አሚን አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን ማለት ናቸው? ይህ ቆም ብሎ ማየት ያስፈልጋል። ይሄ ታሪክ ስንማር አንዳንድ ጊዜ ያው ችግር አለበት ታውቃላችሁ። ሰድ እየተደረገ ዝም ብሎ በልቅነት እናወራውና ከዛ ውስጥ የምንወስደውን ዒብራ ስላልወሰድን ማለት ነው። አቡ ሱፊያንን በረሱል ሰለላሁ ዐለይሂ ወሰለም ፈኽር አይወዱም እሳቸው። እሱ በሚወደው quality ውን ያዋሩት፣ እሱ በሚወደው ለነፍሱ ዒዛ ከበሬታ ምናምን በጣም የጎላበት ሰው ስለሆነ እሱ ቤት የገባ ሰው አማን ነው፣ አይነካም፣ ህይወቱም ንብረቱም safe ነው ብለው ማወጃቸውን ሲሰማ እሱ ውስጥ የሚፈጠር የስነ ልቦና elevation አለ።
ከስብ እያደረጉት ነው ረሱል ሰለላሁ ዐለይሂ ወሰለም። የዚህን ሰውዬ ቀልብ የዚህን ሰውዬ ስነ ልቦና እየወሰዱበት እንጂ አስሉ ሁሉም ማንም ቤት የገባ ሰው አማን ነው። አቡ ሱፊያን ቤት ብቻ አይደለም። ግን እሱ በዚች ጉዳይ ላይ ስለሚፈልጋት ያንን አነስቶ፣ ስለዚህ ልጅህ በአንተ የብስለት ደረጃ አለመሆኑን ተረዳ። በአንተ የአኽላቅ elevation አንተ እዚህ ደረጃ የደረስከው የ14 ዓመት የ13 ዓመት ልጃችንን አንዳንድ ጊዜ በ40 ዓመታችን በእኛ የብስለት ደረጃ ላይ እንጠብቀውና እንጣላለን። እሱ ትልቅ crisis የሚፈጥር ነገር እንደሆነ feel አደርጋለሁ አንዳንድ ጀማ። ስለዚህ አልፎ አልፎ ወላጆች ልጆቻችንን ይዘን መስጂድ እንሄዳለን። የእናንተ ሀገርን ታሪክ አላውቅም። እዚህ አዲስ አበባና ሌሎችም ቦታዎች ላይ መስጂድ ይዘን ስንሄድ የሚገርሙ ሰዎች አሉ። ልጆች መስጂድ በቃ በፊሊቲ የሚጠፉ ቢሆን ፊሊቲ የሚነፉባቸው ሰዎች አላጣም መስጂዶች ውስጥ። ግን ልጆች ውስጥ ይረብሹ ምን ችግር አለው? መስጂዱ የተሰራው ለሁላችንም ነው። ይሄ ስል ጠሃራ ማይጠብቁ ተሚዝ ያላደረጉ ወይም ያለዩ ልጆችን ማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሐሰን በመጣ ቀን አንድ ቀን የጁምዓ ኹጥባ እያደረጉ ኹጥባቸውን አቋርጠው ከሚንበር ወርደው፣ ያ ጀማዓ አላህ ያሳያችሁ፣ ወላሂ أشرف خلق الله في الأرض ولا في السماء እንደ ረሱል አለ። ግን አንድ ህፃን የልጅ ልጃቸው ሲመጣ ብድግ አድርገው አቅፈው ስመው አረጋግተው ከዛ ኹጥባቸውን ቀጠሉ። አንድ ኢማም በዘመናችን ከሚንበር ወርዶ እንደዚህ አይነት ስራ ቢሰራ ብናየው እንዴት ነው የምናደርገው? ከዛ በኋላ ይሄ ሰውዬ እብድ አይመስለንም? ማን እብድ እንደሆነ እንግዲህ እንተዛዘባ። ተመልከቱ ማን እብድ እንደሆነ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በቃ ያ ልጅ እዛ ጋር ኸጢብ ትልቅ የዓለም ትልቁ አምባሳደር ወይም የአላህ መልእክተኛ ምናምን መሆናቸው ለዛ ልጅ ማዕና ያለው ነገር አይደለም። ወርደው ይሄን ልጅ ክብር ያለው ቦታ የሚሰጡት ነገ ትልቅ ሰው የሚሆን ሰው መሆኑን የሚንኮተኮቱበትን መንገድ ተመልከቱ። ዝቅ ብለው እንደ ልጅ ቼቼ ፈረሴ ያጫውቱ ነበር ረሱል ሰለላሁ ዐለይሂ ወሰለም። ምን አይነት ምርጥ ፈረስ አገኘ፣ ምን አይነት ምርጥ ጋላቢ ነህ አንተስ እያሉ ልጆቻቸውን ያጫውቱ ነበር። ስለዚህ ልጆቻችን መስጂድ አካባቢ ሲመጡ አንጨናነቅ። ኹጥባ አቋርጠው ያናገሩትን ትልቁ መልእክተኛ ሞዴል እናደርግ። አንዳንድ ጊዜ ልጆች መስጂድ አካባቢ ይሯሯጣሉ፣ attachment ይፈጠራል። ልክ ያችን ነገር ሲያደርጉ አንዳንድ የመስጂድ ኻዲሞች ወይም የተለያዩ ሰዎች ታውቃላችሁ እንዴት ምርር ብለው ልጆቹን በጣም አደናብረው አደናግጠው ከመስጂድ እንዲወጡ ይዘዋቸው የመጡትንም ወላጆች ሐራስ እስከ ማድረግ ይደርሱና በጣም የሚያስቀይም ንግግር ሲናገሩ ብዙ ጊዜ አጋጥሞኝ ቀልቤ ይሰበራል። ስለዚህ በተቻለ መጠን ልጆቻችንን ማክበራችንን ምልክት የምንሰጠው በእንደዚህ አይነት incident ኦች ነው። ዝም ብሎ ቁጭ ያለ ልጅንማ አልናቅከውም፣ አላዋረድከውም ወይም አልከበርከውም። መቼ ነው ይሄ ክብርና ንቀት ወይም ደግሞ ድፍረት የሚመጣው? ልጅ የሆነ ስህተት ሲሰራ ያንን ስህተት የምናርመው በፍጹም የበላይነት ስሜት፣ በፍጹም አምባገነናዊ ስሜት፣ በፍጹም የልጆችን ስነ ልቦና ታሳቢ ባላደረገ መንፈስ ሲሆን ክብረ ቢስ አድርገናል። ልጆቻችንን ክብር የሌላቸው አድርገን አዋርደናል። ልክ አይደለም። ሌላኛው ከዚህ ጋር የተያያዘ ነገር የሚረዳችሁ የልጆቻችሁን አላቅም፣ በአማርኛ ብዙ ቋንቋ አላግም፣ አልፎ አልፎ አለ፣ የአክብሮት ስያሜዎችን እየፈለጉ ልጆችን ማቆላመጥ አላቅም። እንግዲህ በየባህላችሁ በየቋንቋችሁ የራሳችሁ አክብሮት ቋንቋ ሊኖራችሁ ይችላል። እኔ በጣም quality ይመስለኛል። አንዲት እናት ልጇን በጣም በልጅነቱ ጀምራ አሚሩል ሙእሚኒን ትለዋለች። ተመልከቱ እንዴት አይነት ዒዛ እንዴት አይነት proud እንደሚሰማ ማለት ነው። አሚሩል ሙእሚኒን ነው። አሚሩል ሙእሚኒን እኛ ትዝ የሚሉን ሮጠን ዑመር ብን አልኸጣብ ወይም አሊ ብን አቢ ጣሊብ ምናምን ናቸው አይደለም? ና ችግር የለብንም ሁላቸውም ናቸው። ግን ይሄ ልጅ እንዲደርስ የምትፈልገው ቦታ ነው እናት ህልሙን እየነገረችው ያለው። ስለዚህ ውስጡ የምታኖረው ይሄ መንደርቴ ሊሆን አይችልም። ይሄ ልጅ መንደርቴ ታውቃላችሁ፣ በጣም ያዝንኬ ትልልቅ ሀሳቦች መሸከም የማይችል ህልም የሌለው ትልቅ ቦታ የመድረስ ጥማት የሌለው ልጅ ማለት ነው። ይቅርታ አድርጉልኝ ለቃሌ። መርሐባ፣ ችግር አለ? ልቀጥል ጀማዓ? አልፎ አልፎ የሚረብሹ ድምጾች።
تفضل ኡስታዝ። አንዳንድ ጊዜ ሲገቡ mic automatically ስለሚከፈትባቸው ያቋርጡሃል። ኢንሻአላህ በተቻለ አቅም ወዲያው mute እናደርጋለን። تفضل፣ እየተከታተል።
መርሐባ። እና አልፎ አልፎ የሚያስቁ ስሞች ያጋጥሙኛል። ወላጆች ልጆቻቸውን ማድነቃቸው ነው በእነሱ ቤት። ግን እነዚህ ቃላት ጥሩ አይደሉም። ውሻዬ ይላሉ። ለምሳሌ ፈልፈላው፣ ጩጬ፣ ቀጮ፣ ጠቆር ያለ ሰው ደግሞ ባሪያው መሳሰሉ የመሳሰሉ እነዚህ የተሻሉ ቃላቶችን ተክተን ልጆቻችንን እንትን ብናደርግ ጥሩ ነው ይመስለኝ። ሐቂቃ ልጆቻችን ክብር እንዲሰማቸው፣ ዒዛ፣ ከራማ፣ ሸረፍ ምናምን እንዲሰማቸው የምናደርግባቸውን ቃላቶች መፈብረክ አለብን። ሐታ ቃላቶቹ መደጋገም የለበትም። ጀግና ሊሆን ይችላል፣ አንበሳ ሊሆን ይችላል ምናምን የመሳሰሉ የምንጠቀማቸው ሌሎች ጥሩ ጥሩ ቃላቶች ቢኖሩን ልጆቹ ክብር እንዲሰማቸው ቤት ውስጥ በጣም ውድ ፍጡር መሆናቸውን በጣም ተፈላጊ ፍጡር መሆናቸውን ሲሰማቸው ከዛ ወንበር ላይ ለመውረድ የሚፈልግ ሰው የለም። ጀማዕ ሹመት እኮ ነው። ሰው ከክብሩ ዝቅ ማለት አይፈልግም። አንድ የአራተኛ ክፍል የ9 ዓመት ልጅ መጣና አንድ ቀን ሚስተር እገሌ አስተማሪ አለን፣ አስተማሪውን ስም ጠራና አመዳም ብሎ ሰደበ። እኔ አመዳም ነኝ አለኝ። አላህ ያሳያችሁ እንዴት እንደተጎዳ ማለት ነው ልጁ። ወላሂ በጣም ገርሞኛል። ሌላ አንድ ሰው ቤት ልጅ ታሪክ፣ አባት ልክ ከውጪ ሲመጣ actually ልጅት የ2 ዓመት ከ8 ወር ወይም ከ9 ወር ልጅ አካባቢ ሆና ነው የኻዲሟ ጨምላቃ ብላ ሰድባታለች። ልክ አባት ከመኪና ከመውረዱ በፊት ግቢ ሲገባ ባባ እቺ የቤት ሰራተኛዋን ስም ጠርታ ማለት ነው። የሰራተኛዋን ስም ጠራች እና ባባ እኔ ጨምላቃ ነኝ፣ እገሊት ጨምላቃ ብላ ሰደበችኝ። አንቺ እገሊት እኔ ጨምላቃ ነኝ፣ እንዴት ጨምላቃ ትይኛለሽ? የ2 ዓመት ከ8 ወር ልጅ በአይኔ ያየሁትን ታሪክ ነው የምነግራቸው። የተከበራችሁ ይሆን ማንም ሰው ክብሩ እንዲነካበት አይፈልግም። ትንሽ ትልቅ አይልም። ክብራችንን አላህ ነው የሰጠን እና በማናቸውም መንገድ የልጆቻችንን ክብር የሚጎዳ፣ የሚያዋርድ፣ የሚቀንስ ከቃላት አጠቃቀም ጀምረን ከአይናችን እይታ ጀምረን ማሽሟጠጦች፣ አሽሙሮች፣ መፎገሮች ውስጥ በሙሉ ክብርን degrade የሚያደርጉ ነገሮች እንጠንቀቅ፣ አፋችንን ሰብሰብ እናደርግ። ምክንያቱም usually የሚገለጸው በዚህ መንገድ በመሆኑ ማለት ነው። ፋሂም ይሄ point ላይ ተመካከሩበት። አጋንኜ ከሆነ እወቀሳለሁ፣ ችግር የለብኝም። ግን እኔ የተጋነነም አይመስለኝም። በጣም ትክክልም ነው የሚመስለኝ። በዓለም ላይ በጣም የሚያከብራችሁን ሰው ፈልጉና notice አድርጉት። በጣም ትወዱታላችሁ፣ በጣም ሀያ ታደርጉታላችሁ። እሱን ማስቀየም አትፈልጉም። أليس كذلك? ፍርድ ለህሊና ነው። መቼም በአካል አይደለንም እና እንነጋገርም እንጂ እኔ ጠይቃችሁ ነበር። አንድ
አዎ አይተኩት።
መርሐባ። ሁለተኛውና እጅግ መሰረታዊ ለተርቢያ ለጥሩ ሙረቢ መገለጫ ወይም አዎንታዊ ሙረቢ መገለጫ፣ ይሄ ባህሪ አለህ የለህም? ባባ፣ ኡሚ፣ ኡኽቲ፣ ይሄ ባህሪ አለሽ የለሽም? Consider yourself, check yourself፣ እዩትኝ። የሌለን ነገር ከሆነ ዞሮ ዞሮ አብዛኛው ባህሪያት ከስብ የሚደረጉ ነገሮች ናቸው። ጀማ ፈልገን ራሳችንን አሳምነን invest ባደረግነው ቁጥር የምናገኘው ነገር በመሆኑ ጥረት ብናደርግ እናገኘዋለን። አክባሪ ለመሆን ምንም ብዙ ውስብስብ ሳይንስ የለው። አሁን የምንላቸውን ነገሮች conscious መሆን በቂ ሊሆን ይችላል። ከዛ በኋላ በእውቀት እና በተሞክሮቻችን መመራት ነው። ሁለተኛው ልጆቻችን አድናቂ እንዲሆኑ ወይም ደግሞ ሙዕጀብ እንዲሆኑ በእኛ መፈለግና መጣር ነው። ልብ በሉ፣ ልጅህ ጥረት አድርግ ባባ እንዲያደንቅህ፣ ኡሚ ሴት ልጅሽ እንድታደንቅሽ ጥረት አድርጊ። ብዙ ጂምናስቲክ አያስፈልግሽም ለዚህ ነገር። የምታያቸው ነገሮች ተራዎች፣ የወደቁ የወረዱ አለመሆናቸውን check አድርጊ። ከአንቺ ሴት ልጅሽ እነ እንትና እነ እንትና የሚባሉ፣ ያው ስማቸውን አየር ላይ ባንጠራ ደስ ይለኛል፣ የማይወክሉን ሰዎች ማለት ነው። የነሱ ተከታይ አድናቂ ምናምን ከሆነች ከዛ ተይ እነሱን አትከተይ፣ እነሱ የለበሱትን አትልብሺ፣ እነሱ የተሰሩትን የፀጉር ቁርጥ አትሰሪ፣ የእነሱን የአነጋገር style አትከተይ። ለወንዶቹም እንደዛው ማለት ነው። ማዕና የለም፣ بلا فائدة ልፋት ብቻ ነው ይሄ ንግግር። ስለዚህ በጣም የተሻለ ሆነን መገኘት ከፈለግን ልጆቻችን እንዲያደንቁ ማድረግ ነው። ይሄ ነገር ሁለት part አለው። ልጆችህን ማድነቅ መቻል አንደኛው ነው። ሁለተኛው አንተ በልጆችህ መደነቅ ነው። በተመሳሳይ የአንተና የአንቺን ወሬ አትወሰዱብኝ እሺ። ንግግርን እንትን ወይም flow ን affect ያደርጋል ሐቂቃ። እዚህ ለአንተ ስል ለአንቺም አለው። ሰው ሲደነቅ ኮፒ ለመደረግ ከፍተኛ እድል አለው። ዛሬ በአውሮፓ እግር ኳስ ውስጥ የምታያቸው አንዳንድ ጊዜ ወላሂ 10ኛ ክፍል ያልጨረሱ፣ 12ኛ ክፍል ያልጨረሱ ስፖርተኞች፣ ሙዚቀኞች፣ so-called ዳንሰኞች፣ አርቲስቶች ምናምን ሞዴሌ ናቸው ብሎ ብዙ ወጣት ያወራል። እነሱ ጸጉር ቁርጣቸውን እዚህ ጋር ቀጥ ያደርጉት ከሆነ ቀጥ ያደርጋል፣ ያጎፈሩት ከሆነ ያጎፍራል፣ የተላጩት ከሆነ ይላጫል። إلى آخره ልብሱን የተለተሉ ከሆነ ይተለተላል። እያየን ነው ሁላችንም። የሴት ልጆች በጣም የሚያማምር አዳዲስ ጂንስ ሱሪ ይገዙና ትልትል አድርገውት ግማሹ ሰውነታቸውን ያሳዩታል። ድሮ ሰው ልብስ ለብሶ ነበረ፣ ለብሶ ሲጨርሰው ነበር የሚተለተልበት። አሁን አዲስ ልብስ ተገዝቶ ይተለተላል። በል የተተለተለ ልብስ እንትን ይላል። ብርድ አይከላከል፣ ፀሐይ አይከላከል፣ አቧራ አይከላከል። ምንድን ነው የዚህ ነገርን ሳይኮሎጂ ተመልሳችሁ ፈልጉት። መደነቃቸው ነው። በነዛ ሰዎች መደነቃቸው እነዛን ሰዎች ለመሆን ውስጣዊ ጥማታቸውን ለማርካት ይጣጣራሉ። እነዛን ሰዎች በመምሰል ማለት ነው። ይህ የትልቅነት ጥማት ስላላቸው ማለት ነው። የሰው ልጆች በሙሉ ትልቅ የመሆን፣ የተሻለ ቦታ የመድረስ፣ በሰዎች አይን ሞልቶ የመገኘት ጥማት አለን የሰው ልጆች። ይሄ ልንክደው አንችልም። በጣም በከፍተኛ ተዝኪያ ኢንቨስትመንት ምናምን ብዙ invest አድርገን ነፍሳችንን ከነዚህ አይነት ነገሮች ትንሽ ማቀብ ከቻለ ነው እንጂ፣ መቆጣጠር ከቻለ ነው እንጂ የብዙ ሰው በሽታ ይሄ አይደል እንደ የስልጣን ጥማት፣ የእወቁኝ ስሙኝ ይዩልኝ ወይም ደግሞ ፊት ለፊት ልምጣ የሚል በሽታ ነው ዓለምን ሁላ እንደዚህ እያባላ ያለው። ሌላ ነገር እኮ እንዳይመስላችሁ ወላ።
ጥቅም ነው ምናምን የተባለ ቢሞገትም ማለት ነው። ስለዚህ አንተም አድናቂው ሁን፣ እንደሚያደንቅህ እወቅ። አንቺም አድናቂው ሁኚ፣ አድናቂዋ ሁኚ፣ እነሱም እንዲያደንቁን የምንቀባበለው ነገር ነው። ረሱል ሰለላሁ ዐለይሂ ወሰለምን አሁንም እዚህ ጋር ሞዴል አድርጌ ባነሳ ደስ ይለኛል። ሱብሃንአላህ፣ የአላህ መልእክተኛ በጠላቶቻቸው አንደበት የተደነቁባቸው ንግግሮች ሲራ ስትማሩ quote ቢያደርጉላችሁ ደስ ይለኛል። እነዚህ የሲራ መምህራን እና በጣም አስተግርብ፣ አድውህ እንዲህ ካደነቀ ተሸንፏል።
Vi går till toaletten.
በእርግጥም አንተ የምትደነቅ ሰው ስለሆንክ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የተዛቡ አስተሳሰቦች አሉ። Here and there እንዴት እንደሚታረም አላውቅም። እኔ ከሚገርሙኝ ነገር ለምሳሌ ስለ አቡበከር መናቂብ አቢበክር ሲዲቅ ተብሎ volumes of books አሉ ታውቃላችሁ። አንድ መጽሐፍ ሁለት መጽሐፍ አለ። አብዛኛው ከረሱል ሰለላሁ ዐለይሂ ወሰለም quote የተደረጉ ናቸው። ከዛም ከረሱል ሰለላሁ ዐለይሂ ወሰለም ትልልቆቹ ስብዕና የሚያጎሉ፣ አቡበከር ለረሱል ሰለላሁ ዐለይሂ ወሰለም ያለው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ያለውን ቦታ የሚያጎሉ ብዙ ንግግሮች አሉ። ዝም ብሎ አቡበከር ሆነ እንዴት አለ? ሲዲቅ ዝም ብሎ እኮ ሲዲቅ አልሆነም። የረሱል ሰለላሁ ዐለይሂ ወሰለም ኩትኮታ ቀላል አልነበረም። እንትናን ውሰዱት። በጣም አንዳንድ ጊዜ አንዳንድ ሰዎች undermine አድርገው ሊያነሱ ይፈልጋሉ ቢላልን ማለት ነው። ቢላል ሀበሺ፣ ቢላል ጥቁሩ ምናምን እየተባለ ማለት ነው። አጀማ ይሄ የሰው ልጆች attach ያደረጉት value ነው። አላህ ዘንድ ቢላል ትልቅ ነው። ረሱል ሰለላሁ ዐለይሂ ወሰለም አንተ ጀነት ውስጥ ኮቴህን ሰማው ብለው ሲናገሩት ምን አይነት መንፈስ የሚሰማው ይመስላችኋል? ረሱሉን ማስቀየም፣ የረሱሉን አምር መጣስ የሚፈልግ ሰው ይመስላችኋል? ቢላል ከዚህ ንግግር በኋላ እንደው አቅል ያለው ሰው ሐቂቃ ሊፈርደኝ ይችላል። ለእያንዳንዱ ሰሃባ almost በሚመጥን ሁኔታ ያመሰገኑ ያሞገሱ ምናምን ይመስለኛል። لكل أمة أمين أمين هذه الأمة ይላሉ ረሱል ሰለላሁ ዐለይሂ ወሰለም አባ ዑበይዳ ብን ጀራህ። የሁሉም ኡመት ሐዋሪ ያለው وحواريي ዙበይር ብን አዋም ሲሏቸው ትሰማላችሁ አይደል? ረሱል ሰለላሁ ዐለይሂ ወሰለም ለሁሉም ኡመቶች ውስጥ ወይም ነቢያት ውስጥ ማለታቸውን ሐዋሪ ያለ በጣም ቅርብ ተከታይ ረዳት ማለት ነው። የነቢያት የኔ ረዳቴ ዙበይር ብን አዋም ነው። ዙበይር ምን አይነት ሰው ነው ከዚህ በኋላ ረሱል ሰለላሁ ዐለይሂ ወሰለም የሚሆነው? ارم فداك أبي وأمي يا سعد ይላሉ ለሳዕድ ብን አቢ ወቃስ የኡሑድ ዘመቻ ላይ ወርውር እናትና አባቴን ፊዳ ላድርግልህ ይላሉ። ማን? የአላህ መልእክተኛ ለአንድ ሰሓባቸው። ይሄ ሰሓባ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ምን አይነት በቃ ቦታ እንዳለውና ከዚህ በኋላ ረሱል የሚያምጽ፣ ረሱሉን negate የሚያደርግ፣ ረሱል ከሚፈልጉት መርሆች ውጭ የሚሆን ይመስላችኋል? ሰው ስናደንቀው በእኛ ቁጥጥር ስር ነው የሚውለው። ያ ጀማዓ የእኛን አድናቆት lose ማድረግ አይፈልግም። እዚህ ሌሎችም ማለት ነው أكثر أمتي حياء ይላሉ። መላኢካ ሀያ የሚያደርግለት በጣም ከኡመቶቼ በሙሉ ሀያኡ የበዛ ብዙ ነገር ነው የተባለው። መቼም ዑመርን ሲገልጹ ከኔ በኋላ ነብይ ቢመጣ ኖሮ አሉ ረሱል ሰለላሁ ዐለይሂ ወሰለም ዑመር ነበር የሚሆነው አሉ። አሊን አንድ ቀን ትንሽ ቅር ብሎት ሲያዩ ምን እንዳሉት ታውቃላችሁ? አንተ ሙሳ ለሃሩን እንደሆነው ለእኔ አንተ መሆን አትፈልግም አሉት። ሙሳ ለሃሩን እንደሆነ ታውቃላችሁ፣ የነብይነት ማዕረግ ነው። إلا لا نبي بعدي ከኔ በኋላ ነብይ የለም እንጂ አንተ መንዚልህ ቦታ ስፍራ እኔ ዘንድ ሙሳ ሃሩን ሙሳ ዘንድ ያለውን ነው። ሙሳ ሃሩን ያለውን ቦታ ተመልከቱ። እዚህ ያላቸውን quality አጉልተው በመንገር ሰዎችን ይኮተኩቱ ነበር ረሱል ሰለላሁ ዐለይሂ ወሰለም። ይህ ከከንቱ ውዳሴ ጋር ይለያያል። ከንቱ ውዳሴ የምንለው አንዳንዴ ማስመሰል፣ ሰዎች ዘንድ የሆነ ጥቅማ ጥቅም ፈልገን ሰዎች የሌላቸውን ነገር አንዳንድ ሙናፊቆች እና በጣም የሚያስጠላ ስነ ምግባር ያላቸው ባለስልጣናት ስር የሚልከሰከሱ ሰዎች የሚያወሩት ነገር ማለት ነው። የዓለም አዋቂ አድርገው ሲያወሩህ አንተ ታውቃለህ ልክህን። የፈለግከውን አይነት ስልጣን ቢኖር፣ የፈለግከውን አይነት እውቀት ቢኖርህ የምታውቀው ከምድር ላይ ካለው እውቀት አንጻር ምንም እንዳልሆነ ወይም extreme ኢምንት መሆኑን የምታውቀውን ሆነ ሳለ ብዙ ነገር እንደምታውቅ ይነግሩሃል። የማታውቀው ነገር የለም ብለው አንተ ዘንድ ለመቀራረብ ወይም ደግሞ ሙቀረብ ለመሆን ብለው የሚሰሩት ጂምናስቲክን አይነት ማለት አይደለም። ልጆቻችንን የሌላቸውን quality ፍጹም እንትን ማድረግ የለብንም። ግን እዚህ ውስጥ የሚሰራት እያንዳንዷ ስራ ካለች ግን ዋጋ እንስጣትና attention የሰጠናት፣ ያከበርናት፣ ያደነቅናት መሆናችንን ማወቅ ያለባቸው ይመስለኛል ልጆቻችን። እዚህ በአዎንታዊ መንገድ የመገንባት ሂደት ነው ማድነቅ ማለት እንጂ በከንቱ ውዳሴ ልጆቹ በጉራና እንዲወጠሩ ማበረታታት ማለት አይደለም። በአንጻሩ አንዳንድ ሰዎች በድብድብና በኃይል ወይም በማዋከብ የልጆችን ባህሪ ለማስተካከል ሊሞክሩ ይፈልጋሉ። ልክ በማድነቅ፣ በማክበር፣ በማበረታታት ምናምን ሳይሆን እኔ እስካለኝ experience እና እስካለኝ ንባብ ድረስ ያ ጀማዓ ውጤት ሊያመጣ ይችላል። በጣም ጊዜያዊ ግን ቆይቶ አክሱንም ሊያመጣ እንደሚችል ባለሙያዎች ይናገራሉ። ለምሳሌ ልጅህ ፈርቶ በቃ አትሂድ ያልከው ቦታ ላይ ሊሄድ ይችላል። አትይ ያልከውን ፊልም ላይ ይችላል። ምክንያቱም ድንገት የምትሰነዝራቸው ጥፊዎች፣ ድንገት የምትወረወራቸው እቃዎች ፈንክተው ወይም አይኑን አጥፍተው ምናምን አደጋ ላይ እንዳይጥሉት ሊተውልህ ይችላል። ግን ሌላኛው عكس የሆነውን ነገር ታውቃለህ፣ አባባ ፈሪ ሊሆንብህ ይችላል። ጀግና ልጅ እንጂ ፈሪ ተለማማጭ ምናምን ትፈልጋለህ? ተጋፋጭ፣ ለሐቅም ለፍትህ የሚቆም የሚጋፈጥ ልጅ ነው እንጂ ፈሪ፣ ድንጉጥ፣ በራሱ እምነት የሌለው አደጋ ላይ ሲናገር የሚንተባተቡ ልጆች በአብዛኛው በእንደዚህ wrong በሆኑ የ treatment አጋጣሚዎች እንደተፈጠረባቸው ይገልጻሉ ያሉ በዚህ ዙሪያ የተሰሩ ጥናቶች ማለት ነው። ስለዚህ በራሳቸው የማይተማመኑ ልጆች፣ ትንሽ ከኔ ይበልጠኛል ብሎ የሚያስቡ ሰው ፊት አፋቸውን የሚለጉሙ፣ የሚንቀጠቀጡ፣ የሆነ ሀሳብ ግለጹ ሲባሉ ሰው ፊት ከንፈራቸው የሚደርቅ፣ ሀሳባቸው የሚበታተንባቸው ልጆች ማምረት ከፈለግ አዋክ አካል መብትህ ባይሆንም ግን ያው ለጊዜው ልጆቹ በአንተ እጅ ላይ ጥገኛ ስለሆኑ፣ ግን ይሄ የሚያደርግ ሰው እመኑ ውጤታማ ሙረቢ አይሆንም። መሸነፍ ነው ሐቂቃ። እንደዚህ በጉልበት በአቅላችን መፍትሄ መስጠት ሲያቅተን ልክ እንደ ብዙ አምባገነን መሪዎች ማለት ነው በጉልበታችን መፍትሄ እንሰጣለን፣ ቤታችን ጭምር ማለት ነው። እነዚህ ቤታቸው ላይ አምባገነን የሆኑ ሰዎች አገር ቢሰጣቸው አገሩም ህዝቡም ላይ አምባገነን እንደሚሆኑ እኔ እርግጠኛ ሆኜ እነግራቸዋለሁ። ስለዚህ ቤታችን ላይ ዲሞክራት፣ ነፃነት የምንሰጥ፣ የምናከብር፣ የምናደንቅ፣ የምናወድስ፣ ትሁት፣ ተናዛሽ ምናምን ከሆን በኋላ መንግስትም ወይም ደግሞ ህዝብ ስልጣን ቢሰጠን እንደዚህ ልንሆን እንችላለን ይመስለኛል። የልጅህን አድናቆት እንዳታገኝ የሚያደርጉ ኡሚ ላንቺም ነው እሺ መልእክቴ። ኡኽቲ point ኦችን እናንሳ። እነዚህ ነገሮችን ተቆጠቡልኝ። የልጆቻችሁን አድናቆት የሚነፍጉ ነገር ሰዎች እንደዚህ አይነት ሰዎችን አያደንቁም። አንደኛ አትጩህ፣ አታዋክ፣ አታዋርድ፣ አትተች፣ አትንቀፍ። እነዚህ ባህሪያት ያሉበት ሰው በምንም ተአምር ልናደንቀው አንችል። የሚያዋርደን፣ የሚያካልበን time and again እያንዳንዷን ስህተታችንን እየለቀመ የሚተቹንን ሰዎች በምንም ተአምር አድናቂያቸው ሆነን እነሱን imitate ወይም ኮፒ አናረጋቸውም። ይህ የማይሆን ነገር ነው። በአንተ ባህሪ ተመስጠው አንተኑ imitate እንዲያደርጉ ሀቢብና please አክባሪ ሁን። የእነዚህ ተቃራኒ ሁን። በጩኸት ሳይሆን በትህትና አናግራቸው። በአጠቃላይ ፉቃሃዎቹ ዲን ሙዓመላ እንደሆነ አሳምረው አስረድተው ነግረው ነው። ስለዚህ ከማንኛውም ሰው ጋር ከልጆቻችን፣ ከሚስቶቻችን ወይም ከባሎቻችን ብቻ ሳይሆን ከማንኛውም ሰው ጋር ስንኖር ጥሩ ሙዓመላ ወይም ደግሞ ይሄ ሁስነል ዑሽራ የምንለው ነገር በጣም ያስፈልገናል። በተለይ ከልጆቻችን ጋር ሲሆን ማለት ነው። ከልጅህ ጋር መገረምህን እንዴት ትገልጻለህ? እንዲህ ማለት ትችላለህ። ባባ የኔ ስለሆንክ በጣም ደስተኛ ነኝ በል እስኪ አንድ ቀን ልጅህ በጆሮ በጣም እንደምትወደው ንገረው። ብትፈልግ በሰው ፊት ብትፈልግ ለብቻ፣ ስሜቱ ግን የእውነትህን ይሆን። ማጭበርበር ወይም ደግሞ የማስመሰል ንግግር እንዳይሆንብህ። ልጆች ማስመሰልን እንደሚረዱ ጽሁፎች አንብቤያለሁ፣ ገርሞኛል በጣም ሐቂቃ። እያስመሰልክ ወይም የውሸትህን ያላመንክበትን ነገር ስትናገር እንዳይረዱ ያንኑ ነገር imitate ሊያደርጉ ይችላሉ። በጣም ነውር ነገር ማለት ነው። ይሄ ደግሞ ቤታችን ያለ አንተ ወይም አንቺ ያለ አንተ ወይ ያለ አንቺ አይደምቅም። በጣም እኮ የቤታችን ብርሃን እኮ አንተ ነህ ብለህ ንገረው። 10 ዓመት ልጅህን እንዴት እንደሚፍነከነክ ታየዋለህ። ያንን ነገር ለስንት ሰው ሲነግር ታየዋለህ። ከፈለግ አያቶቹ ቤት ከሄደ በጣም ጭር እንዳለ፣ በጣም እንደናፈቀ፣ እሱ ሲጠፋ ቤቱ ብጭር እንደሚል፣ بمعنى بوجوده في البيت value add የሚያደርግ ሰው መሆኑን እንዲሰማው አድርግ። ይችን ንግግር ከአንተ time and again ይሰማ ይፈልጋል። ምን ማለት ነው አልገባኝም ሁላ ያሉ አንዳንድ ልጆች በነገራችን ላይ ወላጆቻቸው እንደሚወዷቸው ሹክ ሲሏቸው ምን ማለትህ ነው ጥያቄ ነበራቸው ማለት ነው ልጆቹ። ሱብሃንአላህ። ይሄ ሌላኛው ነገር ነው። በጣም ጠቃሚ ነገር ነው ብዬ አስባለሁ። ሌላኛው ሲጮሁና ሲንጫጩ አትረብሹ ማለት አታብዛ። አትረብሹ፣ አትጭቁ፣ አትጩሁ ምናምን ብለህ በጣም ስትጮህ ስትጮህ ምንድነው መልእክቱ ውስጡ? አንተ የጭንቀቴ የ disturbance ኤ cause የሆንክ ነው please እያለ ነው በውስጣ መልእክቱ እሱ ነው የሚደርሰው እና إزعاج ያደረጉህ መሆኑን አንዳንድ ልጆች እንደ ካርድ ይጠቀሙታል። በነገራችን ላይ የሚፈልጉትን ነገር እንድታደርግላቸው በቃ ማስገደጃ ካርድ ሆኖ ይጠቀማል። አለበለዚያ ረብሻለሁ ማለታቸው ነው። ግልጽ ነው ያ ጀማዓ። እንዳይረብሹ አንተ ዝም እንዲሉልህ እንዳይንጫጩብህ የሆነ ጉቦ ትከፍላለህ ማለት ነው። እንደዛ አታድርግ። ቃሉን መደጋገም ያለብኝ አይመስለኝም። አልፎ አልፎ አንዳንድ አባቶች በተለይ ራሴን አሞኛል፣ ደክሞኛል፣ ቤት ልክ እንደገቡ ማለት ነው ልጆቻቸውን መላፋት፣ መሳም፣ ማጫወት እንዴት እንደዋሉ ከመጠየቅ ይልቅ እስኪ ዞር በሉ ቆይ ትንሽ አረፍ ልበል ራሴን አሞኛል إلى آخره የሚሉ አላስፈላጊ ንግግሮችን ይሰነዝራሉ። እነዚህ ነገሮች ዋጋ የሚያስከፍሉ ይመስለኛል፣ ተገቢም አይመስለኝም። ስጋት ውስጥ የሚከት ገለጻ ነው የሚጠቀሙ ወላጆች አሉ። ሞቼ ታርፈኛለህ ምናምን ይላሉ አንዳንድ ልጃቸው በጣም ሲያበሳጫቸው፣ አላህ በእኔ ምክንያት ባባ ሊሞት ይችላል የሚል ስጋት ልጃችሁ ጭንቅላት ውስጥ ተክላችኋል። ጀማዓ ተጠንቀቁት። ይሄ በጣም አደገኛ ነገር ነው። ቤቱን ትቼላችሁ እሄዳለሁ ማስፈራራት በጣም አደገኛ ነገር ነው። ልጆች አስለን አንተ የኢዝዓጅህ ምንጭ ሳይሆኑ የአላህ ኒዕማ ሆኖ አላህን 24 ሰዓት ማመስገን ያለብን። መቼም የተነፈጉ ሰዎች አንድ ጓደኛ ካላችሁ ታውቃላችሁ። ልጅ የሚሰጥ የሚነሳ አላህ ነው። ማናችንም በጉልበት በጥበባችን አላገኘነውም። እና ልጆቹ ቤት ረበሹ ብለህ ሞቼ ታርፉኛላችሁ ምናምን እያልክ አትናገር ሀቢብና። ሌላኛው ለባህሪያቸው ሳይሆን ሰው በመሆናቸው ጭምር አመስጋኝና አድናቂያቸው መሆንህን አንሳ። በ conditional አታድርግ። ስታደንቅ ስታመሰግን ምናምን በቃ አላህ ስለፈጠረ የኔ ልጅ ስለሆንክ ማደንቅ መወድህ ማፈቅርህ ምፈልግህ እንጂ እንደዚህ ከሆንክ እንዲያደንቅሃለሁ፣ እንዲህ ከሆንክ ያ ነገር ካልሆነስ ካልተሳካስ ሰው ሁሉ አይሳካለትም መቼም እንደምታውቁት። ሌላ ሙከራዎችን አድንቅ ነው። ልጅህ ያንተን በአንተ እንዲገረምብህ ከፈለክ፣ አንተ ሞዴሉ ለመሆን ከፈለክ መገረም አለብህ። ሁልጊዜ እናስተምራለን፣ ሞዴል ሁኑ፣ ለልጆቻችሁ ሞዴል ሁኑ። እንዴት ሞዴል መሆን እንደምትችሉ የሚረዱ ሀሳቦች ለማንሳት ፈልጌ ነው። እሺ ያ ጀማዓ፣ እዚህ ሙከራዎችን አድንቅ፣ አበረታታ። 1000 ጊዜ ቢሳሳት አንድ ጊዜ ያስተካከለው ነገር ካለ ያስተካከለው ነገር ላይ focus አድርግ። ብዙ ጊዜ የሰው ልጆች በባህሪያችን የሰው ስህተት ላይ focus እናደርጋለን። ሰላት ሊሰግድ ትችላለህ። ለምሳሌ ከአምስት ሰላቶች ልጅ የ8 የ9 ዓመት ልጅ ከአምስቱ ሰላት አንዱን ሰገደ፣ የቀረውን አራቱን አንዷን የሰገዳትን ሰላት appreciate ያድርግ። ሁለተኛ ሰላት የሚሰገደው በዛ መንገድ ነው እንጂ ያልተሰገዱትን አራቱን 80% አልሰገደም አይደል? ለ20% እንዴት አደንቃለሁ? ይሄማ ኒፋቅ ነው፣ ውሸት ነው ምናምን ብዙ ጂምናስቲክ መስራትና መከራከር እንችላለን። ግን ጠቃሚ መንገድ ይሄ ነው። እኔ በጣም እርግጠኛ ሆኜ እነግራችኋለሁ። አንድ ሰላት ሲሰግድ፣ ዙሁር ሲሰግድ ካያችሁት ያንን የዙሁር ሰላት መሰገዱን በደንብ appreciate አድርጋችሁ አድንቃችሁ recognition ስጡ፣ እውቅና ስጡ። አስር ይደገማል። ሊዘለል ይችላል፣ ግን ተዘለለ ሊዘለል ይችላል። ሙከለፍ አይደለም። አላህ ሙሐሰባ የማያደርገውን ሰው እኛ ማንን ነው ሙሐሰባ የምናደርገው? አለማምዱ ነው የተባለው። ሰላትን ልጆቻችሁ علموا أولادكم لسبع ነው የተባለው። ስለዚህ 7 ዓመት የሞላው ልጅ በቀን አንድ ሰላት ሐታ ያለ ውዱእ ማለት ነው። አንዳንድ ሰዎች ክርር ያደርጉና ልጆቹ ያለ ውዱእ እንዴት ይሰግዳሉ? መቼ እነዚህ ልጆች ሰላት ተቀባይነት አገኘ ገና? መቼ ባይሰግዱ መቼ አላህ ተቆጣባቸው? ውዱእ አድርጌያለሁ ያሉ ይዋሿቸዋል አይደል? ይስገዱ፣ ችግር የለም። እኔ እንደዛ ነው የማምነው። ለምን ሰላቱን እንዲጠሉት አናድርግ። ቀዝቃዛ ወቅት አለ። አንዳንድ ጊዜ በጣም ከጨዋታ ላይ አስነስተን ሰላት እንዲሰግዱ እናደርጋለን። እዛ ጋር ሰላቱ ከምን ጋር associate እንደሚደረግ ማየት የዑቀላዎች assignment ነው ይመስለኝና ስለዚህ ማበረታታት ጥሩ ነው። የልጆቻችሁን ስህተት እየተከታተላችሁ የሚዘግብ ወይም record የሚያደርግ ካሜራ ባትሆኑ ይመከራል። ልጆቻችሁ አያደንቋችሁም። አንዳንድ ሰው እንደ ራዳር ማለት ነው። ልክ 24 ሰዓት የሀገር ክልልን ጥሶ የሚገባ አይ አውሮፕላን ካለ እንደሚመለከት ወይም ደግሞ የመኪና speed ን የሚቆጣጠሩ ራዳሮች ጥቂት ኪሎ ሜትር ካለፍክ ያው ካሜራ ብድግ እንደሚያደርገው ማለት ነው። እኛ ሀገር ላይ የለም። በእርግጥ በአውሮፓ በአሜሪካ ብዙ ቦታ አለ። እንደዛ አንሆን። ልጆቻችን ብዙ ሀያታቸው በልምምድ በመማር ላይ ስለሆኑ ሰው የሚማረው ደግሞ ከተሳሳተ፣ ሳይሳሳቱ ሳይሞክሩ አይማሩም። እንዳይማሩ ከፈለግን እንዳይሞክሩ ማድረግ ነው። እንዳይሳሳቱ ከፈለግን እንዳይሞክሩ ማድረግ ነው። ከተሳሳቱ ይማራሉ። እንዳይማሩ ከፈለግን ደግሞ በቃ ማስቆም ነው። ይሄ ተገቢና ተቀባይነት ያለው ነገር አይመስለኝም። ስለዚህ ስህተትን ሲቆጥሩ መዋል የልጆቻችንን አድናቆት እንዳናገኝ እንቅፋት ይሆናል። የሰው ልጅ ነፍስ ደግሞ ሐቂቃ ይሄን አይወድም። በማናቸውም ተጨባጭ ሁል ጊዜ ስህተታችሁን ለቅሞ የሚነግራችሁ ሰው supervisor በሉት፣ coach በሉት፣ የፈለጋችሁትን በሉት አትወዱትም። Default ትጠሉታላችሁ። ሰውየውን ጭምር associate አድርጋችሁ ከባህሪው ጋር አንድ ላይ ነው። ሌላ ትኩረትህን በልጁና በውጤቱ ላይ አተኩር። ስኬት በኢስላም ትንሽ ነገር ነው ያጀማ። Process ኦች ምናምኖች ምናምኖች ብዙ value add የሚያደርጉለት ነገር ሊኖር ይችላል። ነገር ግን ትንሽ ነገርም ቢሆን ከተገኘ እሷን ነገር ትኩረት ሰጥቶ መንቀሳቀስ ትክክል ነው ብዬ አስባለሁ። ስኬት እንዴት ነው በእስልምና? تبسمك في وجه أخيك صدقة። ሰደቃ አላህ ያሳያቸው ሰዎች ሰደቃ ሲባል የሀብታም assignment ነው የሚያደርጉት አይደል? ረሱል ሰለላሁ ዐለይሂ ወሰለም ዘንድ ግን ወንድምህ ፊት እህትሽ ፊት ፈገግ ብሎ ሰላምታ መስጠት ሰደቃ ነው፣ አላህ ዘንድ አጅር የሚያስገኝ ሽልማት የሚያስገኝ፣ አላህ ይችን ቅንጣት ስራ እንኳን appreciate ያደርጋል። እኛ ስንት ነገሮችን appreciate ሳናደርግ የምናልፈው ጀማ፣ ስንት ትልልቅ ልፋት invest የተደረገባቸውን ነገሮች አናደንቅም፣ አናበረታታም። ልማዳችን ሆኖ መተቸት ብቻ ነው እናበዛው እና ይሄ ቤተሰብ አካባቢ ልክ ነው ብዬ አላስብም። ልጆቻችንን ማሳደግ ከፍ ማድረግ እንዲሰለጥኑ እንዲያውቁ ምናምን ከፈለግን best choice የሚመስለኝ እኔ ማድነቅ ማበረታታት ነው።
አንዳንድ ባለሙያዎች ምን ይላሉ? ልጆችን በቀን 5 ጊዜ ሳታበረታታት ሳታደንቅ ምንም አይነት ጊዜ እንዳያልፍህ ይላሉ። በቀን አንዴ ልጅህ የአንተን አድናቆት ጉብዝናውን፣ ጀግንነቱን፣ አስተዋይነቱን፣ ታታሪነቱን፣ hard worker ነቱን፣ ጎበዝነቱን ሳይሰማ አይዋል። በተለያዩ የቃላት አጠቃቀሞች ውስጥ ሆነ ልጅህን ልጅሽን አትቦዝኑ። ያጀማ ሌሎች ሰዎችን ለማድነቅ የሚፈታው አንደበታችን ልጆቻችንን ለማድነቅ ለምን እንደሚለጎም እኔ በደንብ አይገባኝም። ይህ ልክ ነው ብዬ ስለማላስብ ማለት ነው። ማድነቅ መዓት ነገር ይቻላል። ልጆቻችንን ግለሰብናቸውን ማድነቅ ይቻላል። መልካቸውን፣ አይናቸውን፣ ጥርሳቸውን፣ ሌላም ሌላም መዓት ነገራቸውን፣ ቁመናቸውን። የትኛው ልጅ ነው ቆንጆ ያልሆነው ለወላጆቹ? ሁሉም ልጅ እኮ ቆንጆ ነው። ሁሉም ልጅ እኮ important ነው። ሁሉም ልጅ እኮ አስደሳች ነው። እንዳንተ አስደሳች ልጅ አለ ብለን እኮ ጠቅ ልናደርግ እንችላለን። እንዴት እንደሚፍነከነክ ከዛ በኋላ መመልከት የምትችሉት ነገር ይመስለኛል። የ communication ክህሎቱን ከሰው ጋር ሲግባባ ካያችሁ ረዳት ነገር፣ አዛኝ ነገር ምናምን ከሆነ እነዛን quality ዎች እያነሳን አንዴ አይደለም በየቀኑ ቢያንስ 5 ጊዜ በተለይ ሴት ልጆቻችን ጋራ ችን point ያዙልኝ አባቶች፣ ለእናንተ ነው መልዕክቱ። ብዙ ሴት ልጆች የሚያደንቃቸው ወንድ ፍለጋ ነው ከቤት የሚወጡ። ይህን ታውቃላችሁ አጅማ። የሚያደንቃቸው አባት ወይም ታላቅ ወንድም friend አድርጎ የሚይዛቸው በኋላ እመጣበታለሁ point ላይ በደንብ ያላቸው ሴት ልጆች ብዙዎቹ boyfriend ለመያዝ quote unquote አድርጉልኝ ቃሉን ብንወደውም ብንጠላውም fact ሆኗልና መሬት ላይ ያለ ነው። ለዛ ነው የምጠቀመው። አይንደረደሩም። ታላቅ ወንድም ኖሯት በጣም ጓደኛ ያደርጋት፣ የሚያዋራት፣ የሚያጫውታት፣ የሚያደንቃት፣ appreciate የሚያደርጋት ምናምን friend የሆነ ወንድም ቤት ውስጥ አለ። እመኑኝ እሷ ሌላ ባዕድ ወንድ ጋራ ሄዳ ያልተገቡ ሐላል ያልሆኑ ግንኙነቶች አትመሰርትም። ይሄን እየከለከልን ነው። አንዳንድ እህቶች ምን ይላሉ? እድሜ ልካቸውን ከአባታቸው አንድ ቀን እወድሻለሁ የሚል ቃል ሰምተው ያላደጉ እህቶች ታገኛለህ። አንድ ቀን። ስለዚህ የትምህርት ቤት አንድ ጎረምሳ በዚህ ግባ የማይባል አኽላቅ የሌለው ልጅ ተገኝቶ እንደሚወዳት እንደሚያደንቃት ሲነግራት ሙትት ነው የምትልለት ወዲያው። ከዛ ወደፈለገበት ቦታ ይጎትትብናል። እዚህ አባቶች እንተቢሁ ሴት ልጆቻችሁ ጋር የሚኖራችሁ ቅርበት ልጆቻችሁን አገሬ የሚባል ልጅ ጋር አየሁሽ ብሎ ከመናደድ ከመበሳጨት የተሻለው የቤት ስራችሁን የቤት አካባቢ ጠንቅቆ መስራት ይመስለኛል። አድንቋት፣ appreciate አድርጓት። እዛ ሌሎች ሰዎች አድንቀው እንዳይወስዱባችሁ። I think ይሄ ጉዳይ ላይ ብዙ ቆየሁባችሁ መሰለኝ። የቀሩኝ የተወሰኑ point ኦችን ቶሎ ቶሎ እንበል። ሶስተኛ ያለ ቅድመ ሁኔታ መውደድ ነው። ብዙ ወላጆች ልጆቻችንን እንደምንወድ claim እናደርጋለን፣ እንናገራለን። እርግጥ ነው ተፈጥሯዊ ፍቅር ለልጁ የሌለው ሰው ያለ አይመስለኝም። ተፈጥሯዊ ፍቅር አይደለም አሁን የማወራው። አድንቀህ ተገርመህ የሚወድህ ሁን፣ አድንቀህ ተገርመህ የሚወድህ ሁን። እንዲህ ብትሆን እወድህ ነበር አይባልም። እኔ እኮ ጎበዝ ብትሆን እወድህ ነበረ። Conditional የሆነ ፍቅር unconditional በሆነው መተካት አለበት። በምንም ምክንያት ልጆቻችን ስለረበሹ ጥላቻ የለም። በትምህርት ውጤታቸው እኛ የፈለግነውን አይነት ውጤት ስላመጡ ጥላቻ የለም። አሁንም እናከብራቸዋለን፣ እንፈልጋቸዋለን፣ እናደንቃለን። ፍቅርን ከስኬት ጋር አታጣ። ምክንያቱም ለመውደዳችን ጉቦ ያስፈልገናል ብዬ አላስብም። ንጹህ ፍቅር እያልን እናወራለን አይደል? በንጹህ ፍቅር ነው የሚዋደዱት እንላለን። ያነው የሆነ ጥቅም ሳይኖር ሲቀር ልብስ የማይገዛላት፣ መኪና ያልገዛላት፣ ቤት ያልገዛላት ምናምን ያላንቀባረራት የሆነ ድሃ ወጣ ስናገኝ የሆነች ሴትን እገሊትና እገሊት በጣም ንጹህ ፍቅር አላቸው እንላለን። ንጹህ ፍቅር እንዲኖረን መሞከር እንግዲህ ልጆቻችንን ፍቅራችንን በቀን እስከ 10 ጊዜ ሳትገልጽ አትለፍ ይላሉ ጽሁፎች። በተለያየ መንገድ ይገለጻል። በቃላት ሊገልጽ ይችላል። አንደበትህ በፍቅር ቃላት እንዲታጀብ ሞክር። እኔ በእኛ ሀገር ብዙ የፍቅር ቃላት ብዙ አላውቅም፣ ወይም ደግሞ የጽሁፍ ሰው ስላልሆንኩ ሊሆን ይችላል። ብቻ አንዳንድ ቦታዎች ላይ ግን አንዳንድ ቋንቋዎች በተለይ በአረብኛ አካባቢ በጣም ገርሞኛል። በጣም በፍቅር ቃላት የተሞላ ነው ቋንቋቸው። እመኛለሁ ብዙዎች ሆን ማለት ነው። እዚህ አንተ እንደምትወዳቸው የተለያዩ ቃላት እነዛ ነገሮች ማድመጥ ይፈለጋል። መቋረጡ ላይ አይኖርባቸው ልጆች በጣም ይወዱሃል፣ ያደንቁሃል። ያን ጊዜ ሞዴል ያደርገዋል። በአንተ በእነሱ መካከል ያለው ድልድይ ሁሌም ጠንካራ ሆኖ ይቀጥላል። ይሄን ከሰበርከው ይሰበርብሃል ድልድዩ። እኔ ምንም እርግጠኛ ነኝ። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ቁጭ ባለበት የሆነ ሰው ሲያልፍ አየውና ያንን ሰው እኮ እወደዋለሁ ብሎ ተናገረ። ነግረኸዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሂድ ንገረው አሉ። እንዴት ያሉ የፍቅር ነብይ ናቸው ሱብሃንአላህ። ምክንያቱም ያ ሀያጅ ሰው የተፈቀረ ሰው ማለት ነው እንደተፈቀረ ወደ ተወደደ ሲነገረው በእነዚህ ሁለት ሰዎች መካከል ሊኖር የሚችለው relationship አስቡት። የሚወዳችሁን ሰው ማጣት ትፈልጋላችሁ? የሚወዳችሁን የሚያደንቅ ያከብራችሁን ሰው ዓለም ላይ ሲጀምር ትንሽ ናቸው እኮ ዓለም ላይ የሚወዱ የሚያደንቁ የሚያከብሩ ሰው ቁጥር ስለዚህ እነዚህን ሰዎች lose ማድረግ አንፈልግም። ከእነዚህ ሰዎች የመጀመሪያዎቹ ልጆቻችን ቢሆኑ ጥሩ ነው። ሂድና ንገረው አሉት። የሚፈጥረውን ስሜት ስለሚያውቁ ማለት ነው። አደባባይ ላይ ረሱል ሰለላሁ ዐለይሂ ወሰለም ለቤተሰባቸው ያላቸውን ፍቅር ተናግረዋል። መን አሐቡ ናስ ኢለይከ ያ ረሱላላህ? ዑመር ብን ዓስ አንድ የሆነ ስኬት አስመዝግቦ መጣና አንድ የጂሃድ ሜዳ ላይ በጣም ሙንተሲር ሆኖ መጣና ደስ ደስ አለው። እሱን የሚወዱት እንደሆነ ማረጋገጥ ፈለገ። መን አሐቡ ናስ ኢለይከ ያ ረሱላላህ፣ አንተ በጣም ተወዳጅ አኢሻ አሉት። ማናችን ይህን አደባባይ ላይ እናወራለን? ሚስቴን በጣም ነው የምወዳት፣ በጣም ነው ማፍራት ብሎ እንደዚህ አደባባይ ላይ የሚናገር ትልቅ ሰው አለ? ትልቅ ሰውማ ከሆነ ማታቱ ላይ የለም፣ አይነሳም። ስለሷ ታሪክ፣ ስለሷ ጥሩነት፣ ስለሷ መልካምነት ምናምን አንስቶ እሷ በሌለችበት የሚሆን በጓደኞቿን በሰዎች ፊት ለፊት ማውራት አሳፋሪ መጥፎ ተግባር ነው የሚመስለው። እንደው በጽሁፍ ባንስማማም ማለት ነው። መልእክተኛ እንደዛ ያደርጉ ነበር። ሴት ልጆቻችሁ እንደምትወዱ ትናገራላችሁ፣ ሚስቶቻችሁን ባሎቻችሁ እንደምትወዱ ትናገራላችሁ። Bold ሆናችሁ ምንም ሳታፍሩ፣ ሳትስቁ፣ ሳትሸማቀቁ። I don't think። ለማንኛውም የምትፈሩና የምትሸማቀቁ ሰዎች ካላችሁ በተለይ ከፍ ከፍ ያሉ ልጆቻችሁ ማለት ልጆቻችሁ ጋር ላይከብዳችሁ ይችላል። I think ሀበሻ ሀገር ላላችሁ የበለጠ ይጠቅማችኋል ቋንቋ። መስታወት ፊት ቁሙና ተናገሩ ይሄንን ቃል፣ ብዙ ያስቃችኋል፣ እኔ እርግጠኛ ነኝ። እወድሻለሁ፣ እወድሃለሁ የሚለውን ቃል ደጋግማችሁ በሉት። ሌሎችም የፍቅር ቃላት የምትገልጹበት ቋንቋ ካላችሁ በጆሮ ብቻ ሳይሆን በአደባባይ ለመናገር ድፍረቱ እንዲኖራችሁ ተለማመዱት። የመልበሻ ክፍላችሁ ግቡና መስታወታችሁ ፊት ቆማችሁ ማለት ነው። ስሜታችሁን አፍናችሁ አትሙቱ። ያጀማ አጋሩት። ስታጋሩት positive ድልድይ ወይም አዎንታዊ የሆነ የግንኙነት መስመር የመዘርጋት ትልቅ አቅም አለው። ጥሩ ስሜት እንዲሰማቸውም ያደርጋል። እኔ እባክህ ከሴቶች አልጠየኩም ከወንዶች ነው አላቸው። አቡሃ አሉት፣ አባቷን፣ ሌላም በስሙም አልጠሩትም። አቡሃ አባቷን ነው የበለጠ የምወደው ሰው ከሰው አንደኛ እሷን፣ ከወንዶች ከጠየቀኝ ደግሞ አንደኛ አቡበከር የምወደው። ይሄ ንግግር ለሰዎቹ ሲደርስ ረሱሉ ዘንድ እነዚህ ሰዎች ያላቸውን ቦታ ሲያውቁ ምን እንደሚሰማቸው ማንም ሰው የሚረዳው ይመስለኛል። መሳም ቅርበትን ይፈጥራል። ልጆቹን የማይስም ሰው ካለ እንዲስም። ትንሽ ልጆቹ ጎርመስ ሲሉ መሳም እናቆማለን አይደለም? እንደዛ አይደለንም ወላጆች አብዛኛው ጊዜ ማለት ነው። I don't know፣ ትንሽ ሴቶቹ ጋር ይሻላል ይመስለኛል እንጂ ወንድ ልጁን እቅፍ አድርጎ የሚስም ምናምን ብዙ ሰው የለም። ትንሽ ጎረመሱ ብለን 16፣ 15፣ 17 ምናምን ሲሆናቸው እናቆመዋለን። ወከአነሁ የሆነ I don't know ሙንከር ነገር ይመስላል ወይም ደግሞ ከራሃ ነገር ይመስላል ይመስለኛል። ልክ አይመስለኝም። ተፈላጊ፣ ተፈቃሪ፣ ተናፋቂ መሆኑን እንዲረዳ የሚያደርገው መሳሳም፣ መተቃቀፍ ልጆቻችን ጋር ነው። ማንም አልከለከለንም ይሄ ነገር። በነገራችን ላይ ትንሽ የ5፣ የ6፣ የ7 ዓመት ልጆቻችሁ ተቆጥተው ካያችሁ ከውጭ ስትመጡ እቀፏቸው እና አንገታችሁ ስር አቅፋችሁ ያዝ አድርጓቸው። 3 ደቂቃ፣ 2 ደቂቃ፣ ከበዛባቸው 1 ደቂቃ 30 ሰከንድ ይመስላል። ወላሂ ብዙ ነገር ነው የሚያወርደው። በቃ እዛ ጋር የነበረው aggressive ነት፣ emotional የሆነ ትርምስ ምናምን በቁጥጥር ስር ሲውል ታያላችሁ። ጀርቡሁ ያ ጀማዓ፣ exercise አድርጉትና እኔ ለውጡን ታዩበታላችሁ። በጣም ያረጋጋቸዋል። ጥሩ ስሜት እንዲሰማቸው ያደርጋቸዋል። ቁጣቸውን፣ ይሄ anger management የምንለው መዓት ቴክኒኮች አሉት። ከእነሱ መካከል አንዱ ይሄ ነው። በጣም በምትፈልገውና በምትወደው ሰው እቅፍ ውስጥ ስትሆን ምቾት ይሰማሃል፣ ደህንነት ይሰማሃል። Brother አንተ እንኳን ማለት ነው። ስለዚህ ለልጆቹ ይሄ ደግሞ ትልቅ መድኃኒት ሆኖ ያገለግላል። እንደነገርኳችሁ ሳምንት የአላህ መልእክተኛ ሴት ልጃቸውን ቆመው ግንባሯን ስመው፣ በዚህ አንዳንዶቹ እንደውም በቅንድቦቿ መካከል ነው ስመው እጇን ይዘው ቁጭ ያደርጋሉ። የልጆቻችንን እጅ ሳብ አድርገን የምንስም ስንቶቻችን ነው? ልጆቻችን እጃችን እንዲስሙን እንፈልግ ይሆናል። እኛ ስንስማለን አላቅም። ስለዚህ ጭንቅላታቸውን መሳም፣ እጃቸውን ሳብ አድርገው መሳም፣ ሲተኙ በተለይ መኝታ አካባቢ ላይ ሄዶ ግንባራቸውን ሳም አድርጎ ዱዓ አድርጎ የመሳሰሉ መለያየትን የመሳሰሉ ነገሮች በጣም important ናቸው። ዳበስ ዳበስ ማድረግ እጃችን ልጆቻችን ፊት ላይ እንደዚህ ማስቀመጥ፣ ወንዶቹም ሴቶቹም ላይ ሊሆን ይችላል። እጃቸውን ሳብ አድርጎ እዚህ ውስጥ መክተት ወይም ጉያ ስር አድርጎ ቁጭ ማለት ሊሆን ይችላል። እንዴት አይነት መረጋጋት እንደሚሰማቸው ታዘቡኝ ኢኽዋን ጀማዓ። አራተኛ expect ማድረግ ነው። ልጆቻችን ላይ ከሚጎዱ ወይም ደግሞ ስነ ምግባርን እነሱ ላይ endorse ማድረግ ከሚጎዱ ነገሮች መካከል በጣም የተጋነኑ expectation ኦችን ወይም መጠበቆችን avoid ማድረግ ነው ያለብን። ስንጠብቅ ልጆቻችን የምናጋልጣቸው መጥፎ ብዙ አደገኛ ነገሮች አሉ። ሀፊዝ እንዲሆኑ እንጠብቃለን። በትምህርት አንደኛ እንዲወጡ እንፈልጋለን። ትምህርት ቤታቸው ላይ በብዙ ወይ በክለብም leadership ኡን እንዲወስዱ እንፈልጋለን። የተማሪ council ካለ ፕሬዚዳንት እንዲሆን እንፈልጋለን። ብዙ ነገር ነው የምንፈልገው። ጀማዓ ካለ ጀማዓ አሚር እንዲሆን እንፈልጋለን።
ይሄ አይደለም ያለው። ሐቅ ሐቋን እንነጋገር ያ ጀማዓ። ይህን ሁሉ expect እናደርግበትና ከሁሉም ሰው በልጦ እንዲገኝ እንፈልጋለን። ግን እሱ ማንም አይደለም። በቃ ከማንኛውም ሰው የተለየ ነገር የለውም። የተራው የህብረተሰብ አካል ይሆናል። Conditional ሆነናል ማለት ነው። በቃ እሱን ለማድነቅ፣ ለማክበር፣ ለመውደድ ይሄ ልጅ እኛ የጠበቅነውን ነገር ማግኘት አለበት። በቁርአንም ሐፊዝ መሆን አለበት። በትምህርትም አንደኛ ማውጣት አለበት። ስፖርትም ከተገኘ በስፖርትም ጎበዝ እንዲሆን እንመኛለን። إلى آخره። እነዚህን ሁሉ ነገሮች የእናንተን expectation ማሳካት ያቃተው ልጅ ተስፋ መቁረጥ ውስጥ ይገባል። አባትና እናቴን ማርካት ማስደሰት አልቻልኩም፣ እኔ ማልረባ ግድ እርባና ቢስ ሰው ነኝ የሚል ሊሆን ይገደዳል ማለት ነው። በነገራችን ላይ በዓለም ላይ ትልቅ ወይም ደግሞ ትልቅ ደረጃ የደረሱ ሰዎች ቁጥር ከአጠቃላይ ከዓለም ህዝብ አንጻር 1% አይሆንም። ይህን ታውቃላችሁ ብዬ ተስፋ አደርጋለሁ። 1% አይሆንም። እኔ ትልልቅ ሰዎች እንዳናሳድግ እየተከላከልኳቸው አይደለም። በቃ ልጆቻችንን unconditional ያለ ቅድመ ሁኔታ ያላቸውን አላህ የሰጣቸውን potential ኮትኩተን መድረስ የሚችሉበት ቦታ ስለማድረስ ነው እንጂ ማሰብ ያለብን በፍጹም እኛ dream ያደረግነው እኛ ማሳካት ያቃተንን ነገር እነሱ እንዲያሳኩት በጣም በመጠበቅ ልጆቹን አዛ ማድረግና ተስፋ በማስቆረጥ future ኣቸውን ማበላሸት ወይም ነጋቸውን ማጥቆር ያለብን አይመስለኝም። ይሄ አቅም ስላለ በአግባቡ ብትጠቀም የተሻለ ውጤታማ ትሆናለህ። ወበስ ይሄ ሊገባ ይችላል። ልጆቹ ከትምህርት ወድቆ መጣ አይደል? በቃ ከአነሁ ከሰማይ እንደተፈጠፈጠ እያወቀ መፈጥፈጡን እያወቀ ከሰማይ ላይ ወይም ከፎቅ ላይ የሚዘል ሰው የለም አይደል? እንደዛ አይነት consideration ባይኖረን ጥሩ ነው። እንግዲህ የተጋነነ ደረጃ የደረሰው የዓለማችን ሰው እንደነገርኳችሁ በጣም ጥቂቱ ነው እና ልጆቻችን መድረስ የሚችሉበትን ቦታ መግፋት እንጂ እኛ የትኩረት አቅጣጫችን ወይም እህቲማማችን መሆን ያለበት ልጆቻችን ላይ፣ ልጆቻችን ያስመዘገቧት እያንዳንዷ ውጤት ተወስዳ ተሞግሳ ተወድሳ መሸለም አለባት። ከዛ በኋላ እሷ ላይ ተበኒ እያደረጉ እያደጉ እንዲመጡ ጥረት እናደርግላቸው ይሆናል። ሁልጊዜም የምጠብቀው ነገር ልጄ አመጣም አላመጣም ፍቅሩም ክብሩም attention ኑም አድናቆቱም ከልጄ ጋር ይቀጥላል። ይሄ commitment ኣችን የወላጆች ልብ በሉ። ለማናቸውም condition ማለት ነው። ልጃችን A እየጠበቅንበት B አመጣ፣ B plus እየጠበቅን B አመጣ፣ A plus እየጠበቅን A አመጣ፣ ወላ C አመጣ፣ እኛ ጋር ያለው ቦታ የሚቀንስ መሆኑን መረዳት የለብን። በቃ አሁንም የውድቀቱም ረዳት አጋዥ ሆነን ነው መቆም ያለብን እንጂ ልክ ሲወድቅ ወይም ደግሞ ሆኑ ሲንሸራተትበት ህይወት እንደዛ ናት። በመሰረቱ እየወደቅን እየተነሳን ነው የምንደርስበት የምንደርሰው። ሌላኛው ጓደኝነት ነው። በጣም ጥሩ ድልድይ የሚሆነው በሰው ልጆች መካከል መግባባት፣ አንዳችን ሌላችን ላይ ተጽዕኖ ለማድረስ ከሚረዱን እጅግ በጣም ጠቃሚ concept ኦች አንዱ friendship ነው። በዱንያ ላይ በጣም የሚያቆራኝ ግንኙነት ከሆነ ጓደኝነት ነው ይመስለኛል። ወንድማማችነት ነው ልትሉኝ ትችላላችሁ። እውነት ነው። በዲን ማንኛውም ሰው default ወንድማችን ነው አይደለ? ይሄ የማይካድ fact ነው የሚመስለኝ። ለጥያቄ ሰዓት እንዲተርፈኝ ይህን concept ቶሎ ቶሎ ብልና በጨርስ ጥሩ ነው ይመስለኛል። ጓደኝነት ማለት በነገራችን ላይ ከሌሎች ሰዎች ጋር ለመቀራረብ ብለህ ብዙ invest የምታደርግበት ነገር ነው። ወንድማማችነት የምንለው ነገር ብዙ ኢንቨስትመንት የሚጠይቅ ነገር አለ። አስለን ዓለም ላይ ያሉ ሙስሊሞች በሙሉ ወንድሞቼ ናቸው፣ እህቶቼ ናቸው አይደል? በዲን ወንድሞቻችን ናቸው። የሞቱትም ወደፊት የሚፈጠሩትም ማለት ነው። ከዛ በኋላ فالأقرب ثم الأقرب እያለ የሚመጣ ነገር አለ። በጣም ስትገናኝ ግን ጓደኝነት ነው የሚመሰረተው። በጣም ጠንካራ ጓደኝነት ይመሰረታል። እና እነዛ ሰዲቆች አቡበከርን ረሱል ሰለላሁ ዐለይሂ ወሰለም ሲዲቅን ምንድን ነው ያሉት? ጓደኛ ነው። ረሱል ሰለላሁ ዐለይሂ ወሰለም እነዛ ምርጥ ሰዎች በሙሉ የተባሉት አስሓብ ነው፣ ሳሒብ ነው። ሳሒብ ማለት ጓደኛ አይደለም፣ ጓደኛ ማለት ነው። ወንድማማችነት የላቸውም ማለት አይደለም። ስለዚህ የልጅህ ምርጥ ጓደኛ፣ በጣም ምርጧ ጓደኛ አንቺ ወይም አንተ ለመሆን ሞክሮ ጥሩ ነው። ኢማም አሊ ከረመላሁ ወጅሀሁ ምን ይላሉ? ኢማም አሊ ከረመላሁ ወጅሀሁ ምን ይላሉ? ላዒቡሁም ሰብአን፣ አዲቡሁም ሰብአን፣ ሳሒቡሁም ሰብአን ይላሉ። ልጆቻችሁን 7 ዓመት የመጀመሪያውን 7
ሰላም አለይኩም። Please ይሄንን nickname የያዛችሁ ወንድም please تفضل ሸይኽና፣ معليش تفضل።
አብሽሩ። ላዒቡሁም ሰብአን ምን ማለት ነው? ልጆቻችሁን 7 ዓመት አጫውቷቸው። አዲቡሁም ሰብአን፣ አሁን ይሄ የሚቀጥሉት 7 ዓመታት ደግሞ ዲሲፕሊንን በአጠቃላይ የስነ ምግባር መርሆችን አስተምሩ፣ አስይዟቸው፣ አስጨብጧቸው እያሉ ነው።
ከዛ በኋላ ልክ 14 ዓመት ሲሞላው ደግሞ አሁን ከዚህ በኋላ friendship ልጃችን ኪያኑን ማለት ግለ ስብዕናውን በደንብ identify አድርጎታል። አሁን ከየትኛውም ጊዜ በበለጠ አንድ ልጅ 14 ዓመት ሲሞላው ይሄ ልክ የሽግግር ዘመን ነው። ከልጅነት ወደ ጎልማሳነት የሽግግር ዘመን ነው የምንለው እኛ። ይሄ አፍለኝነት የምንለው period 4 ዓመት 5 ዓመት አካባቢ የሚቆየው ማለት ነው። እዛ ቦታ ላይ ሆነህ ልጅህን በመቅጣት፣ ማዋከብ፣ ማካለብ በጣም ጎጂና አደገኛ ነገር ነው። በቃ once and for all lose ልታደርገው ትችላለህ። በቃ ከአንተ ጋር ያለውን ግንኙነት totally ሊቆርጥ፣ አንተም ሞዴሉ የምትሆንበትን እድል totally ልታጣው የምትችልበት በተመሳሳይ ከሴቶቹም ጋር ስላለ እዚህ ሰዓት አዋጩ ጓደኝነት ነው። ብታዋራ ያዋራሃል፣ ብታማክረው ያማክርሃል፣ ሚስጥሩን ይነግርሃል፣ ይነግርሻል፣ ኡሚ ትነግርሻለች። በጣም ደሳስ የሚሉ family ዎች እናውቃለን። አልፎ አልፎ ልጆቻቸው ጓደኛ በመሆን ሁሉን ነገር ዝርክርክ ደብዳቤ ቢጻፍላቸው ያመጡላቸዋል። ኢሜይላቸውን address ይሰጧቸዋል። እነሱ የሚደብቁት ወይም በ password የሚያስሩት አንድም አይነት መረጃ ከሌለ እመኑኝ እናንተ ስኬታማ ወላጆች ናችሁ። ከልጆቻችሁ ጋር ጥሩ friendship አላችሁ። ልጆቻችሁም በእናንተ ስብዕና ሙዕጀቦች ናቸው። የተገረሙ፣ የሚያደንቋችሁ፣ እንደናንተ መሆን የሚመኙ ወይም ከእናንተ መሻል ነው የሚመኙት የሚሆነው። ይህ ነገር አደራ ለማለት እፈልጋለሁ። ሐቂቃ ሰዳቃ ማለት ባጭሩ ወይም ጓደኝነት ማለት መዋሃድ ነው፣ መቆራኘት ነው፣ መለማመድ ነው። ሰውን በጣም ስንለምደው፣ ስናውቀው፣ ስንወዳጀው በሱ ሙዕጀብ እንሆናለን። ከሱ ጋር ያለን relationship እንዲቋረጥ እንዲነካብን አንፈልግም። ከሌላ ሰው ጋር ለመዋሃድ ልጆቻችሁ ማለት ነው ሌላ ሰው ጋር ጓደኝነት ለመስራት ስልክ ግዛ፣ እንደዚህ አድርግልኝ፣ ኢንተርኔት ሙላልኝ፣ ካርድ ሙላልኝ፣ ዋይፋዩ ተቆረጠ ምናምን፣ እናንተ ቤት ጓደኛ ስላልሆናችሁ ነው። ከእናንተ ጋር ረጃጅም ሰዓት ማጥፋት የሚችል የስራ ሰዓታችሁ ካለቀ በኋላ ከልጆቻችሁ ጋር በጓደኝነት መንፈስ የምታወሩ፣ የምትጫወቱ፣ የምትቀልዱ፣ ቁም ነገር የምታወሩ፣ ቀልድ የምትቀልዱ፣ ታሪክ የምታወሩ፣ ዝባዝንኪያቸውን ሁላ የምታዳምጡ ከሆነ የልጆቻችሁ፣ እመኑ ልጆቻችሁ ሌላ ጓደኛ ጋር ረጃጅም ሰዓት ተደብቀው ሌላ ክፍል ገብተው chat አያደርጉም፣ ስልክ አያወሩም። እኛ የነፈግነው ነገር ነው ዋጋ እያስከፈለን ያለው። ስለዚህ ከልጆቻችን ጋር ጓደኝነትን ለማጠናከር ልጆቻችን ጋር መፎጋገር፣ መነካካት፣ መጫወት፣ መላፋት ምናምን አይነተኛ mechanism መሆኑን ላበስራችሁ ፈልጋለሁ። በባህሬ ቁጡ ነኝ፣ በባህሬ ትልቅ ነኝ፣ በባህሬ አሊም ስለሆንኩ፣ ትልቅ ስለሆንኩ፣ ኢላ አኺሪ ተቀባይነት ያለኝ የ community መሪ ስለሆንኩ ምናምን ብላችሁ አትራቁ ከልጆቻችሁ። ሁሉም ነገር ከቤተሰብ አይቀደምም ብዬ ነው ማምነው እኔ። ሌላኛው አልፎ አልፎ ይሄንን ነገር ለማሰላጠት በጣም የሚጠቅማችሁ ነገር ዚያራዎች ይዛችኋቸው፣ መስጂድ ይዛችኋቸው ሄዱ፣ ፕሮግራም ያለበት ቦታ ይዛችኋቸው ሄዱ። ያው ኮሮና እድሜ ልክ አይቀጥልም ኢንሻአላህ፣ አላህ ያነሳል። ይህን ኮሮና ታሳቢ እያደረጋችሁ ነው የምታወርም ብዬ ተስፋ አደርጋለሁ። ሌላኛው በጣም important ነገር በልጅነት ዘመን አሁን እንደዚህ በጣም በቅርርብ በምናምን ያሳደግናቸው ልጆች ትልቅ ከፍ ከፍ ሲሉ በጣም ብዙ ነገር ነው መፍትሄ የሚሰጠን። ነገ ልጆቹ የተወሰነ የሚያንሸራትታቸው ሰው ወይም ፍልስፍና አንብበው ይመጣሉ። በጣም impress ያደረጋቸው የሆነ ፈላስፋ፣ የሆነ አስተማሪ ኮሌጅ ላይ ሊሆን ይችላል፣ high school ላይ ሊሆን ይችላል። ይዘው ይመጡና እዛው ከክተው አብኩተው ጋግረው አይጨርሱም። ይመጡና እናንተን ያማክራሉ። ጓደኝነት ካላችሁ በጣም ነው የሚያገለግላችሁ። ያ ጀማዓ ሳያጫውቷችሁ ወይም ሳያማክሯችሁ የሚወስኑት ነገር አይኖርም። መቼ እናንተ በዚህ በሰዳቃ መንፈስ፣ ጓደኝነት መንፈስ የተኗኗሯችሁ ልጆቻችሁ ማለት ነው። ይሄን በጣም ከሚረዱ የመጨረሻ point ኤ ነው። ለ20 ደቂቃ ልቅ ወሬ ይኖራችሁ። ይሄ ልቅ ወሬ ማለት ምንድን ነው? ስለ ትምህርት አናወራም፣ እዛ ውስጥ ስለ ቁርአን አናወራም። ምክርና ተግሳጽ የለም። ቁም ነገር የሚባል ነገር ማለት ይሄ በጣም በቃ የእነሱን ህይወት የተመለከተ ቁም ነገረኛ ወሬ ሳይሆን በ minimum አንድ ወላጅ ፈለጋችሁትን ያህል 16 ስሩ ብትፈልጉ የኑሮ ሁኔታችሁ ማለት ነው። ከልጆቻችሁ ጋር ግን 20 ደቂቃ ሳታወሩ አትዋሉ። ምን አይነት ወሬ ነው የምታወሩት? ስለ መኪና ሊሆን ይችላል፣ ስለ አየር ንብረት ሊሆን፣ ስለ ፖለቲካ ሊሆን ይችላል፣ ስለ የሆነ በቃ ስፖርት ሊሆን ይችላል። Whatever አጀንዳ ፈልጋችሁ አውሩ። ልጆቻችሁ ከእናንተ ጋር ያላቸውን attachment ይቀጥሉበታል። ይህ በጣም መሰረታዊ ነገር ነው። መጨረሻ በዚህ በጓደኝነት ዙሪያ ላይ ሶስት ነገሮች አሉ። የልብ ጓደኛህን ለመለካት ከፈለግ أخي الكريم أختي الكريم እነዚህ ሶስት ነገሮች መያዙን ያለ ቅድመ ሁኔታ ሁሌም ያበረታታሻል፣ ያበረታታሃል፣ ሁሌም ያግዝሃል፣ ሁሌም ያደንቅሃል። በአንተ ላይ ቅሬታዎቹ በጣም ትንሽ ናቸው። ሶስት point ኦች ልብ በሉ። ሁሌም የሚያበረታታ፣ ሁሌም የሚያግዝ፣ ሁሌም የሚያደንቅህ ነው የአንተ ቅርብ ጓደኛ ማለት። ስለዚህ ለልጆቻችን እነዚህ ሶስት quality ዎች ይዘን መቀጠል ይኖርብኛል። በአንድ ደቂቃ መጨረሻ ላይ ሚዛናዊነት ያለው መሆን ይኖርበታል። At expense of principle ወይም ደግሞ መርህ ላይ ቆመን አይደለም። ቅድም የማወራቸው ነገሮች በሙሉ ማለት ነው። ማናቸውም ነገሮች yes ስንል፣ ጓደኛ ስንሆን የልጆቻችን መርህ oriented የሆነ treatment ነው እንጂ በሀዋችን በሻህዋችን ልጆቹ ደስ ያላቸውን በሙሉ provide ማድረግ ማቅረብ ማለት አይደለም። እዚህ በተቻለ መጠን እናትና አባት ሁሌም balance ጠብቃችሁ፣ መርሆቻችሁን ጠብቃችሁ፣ ሁሉም ሰው አንድ አይነት ላይሆን ይችላል። አባትም እናትም አንድ አይነት መሆን የለባቸውም። Of course አንዳንዴ ልጆች መሸሻ መተንፈሻ ቢያገኙ ጥሩ ነው። Maybe እንደው ከከፋ ከከፋ ማለት ነው። ምሳሌ አባት ቁጡ ከሆነ እናት ብታዳምጥ፣ አራዳ መሆን አለብሽ ኡሚ። አባታቸው የሚፈሩት ከሆነ አንቺን መፍራት የለባቸውም። አንቺ ጋራ የሚሾካሸኩ፣ ሚስጥራቸው የሚዝረከረኩ፣ የሚያወሩ መሆን አለበት። ጠብቂልን ያሉሽን ሚስጥር ጠብቂላቸው። መጨረሻ ወንዶች ልጆች ከሴቶች የበለጠ ትኩረትን የሚሹ፣ ለስኬታቸው ዋጋ እንዲሰጣቸው የሚፈልጉ፣ ለስራቸው አድናቆትና ማበረታቻ የሚፈልጉ መሆናቸውን ልግለጽና እዚህ ጋር ላቁም። ሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሕቢሂ ወሰለም። አላህ በሰማነው ይጥቀመን። አይ ተጨማሪ ሀሳብ ልጆች ሙረቢዎች ያላችሁ፣ እኔ ጋራ ሲህር የለም፣ ያነበብኩትን ነገር ነው ማጋራችሁ። ስለዚህ የእናንተንም ተሞክሮ የምታጋሩን ወንድም እህቶች ካላችሁ ተፈደሉ መሽኩረን ወጀዛኩሙላሁ ኸይር ወልሐምዱሊላሂ ረቢል ዓለሚን።
ባረከላሁ ፊክ ሸይኽና። ኢንሻአላህ በጣም ብዙዎቻችን በጥልቀት የተጠቀምንበት፣ በጥልቀት የተረዳነው ፕሮግራም ይመስለኛል። ኢንሻአላህ ይህ ፕሮግራም ወደፊት እንዴት ይቀጥላል የሚለውን ከኡስታዝ ጋራ በውስጥ መስመር ያወራነው ነገር አለ። እሱን ፕሮግራሙን እንድንጨርስ ስንል እናነሳዋለን። ለአሁኑ ባለፈው ሳምንት ጥያቄ ሊጠይቁ እጅ አውጥተው በጊዜ እጥረት ሰበብ እድል ያልሰጠናቸው ወንድምና እህቶች አሉ። ከዛ ውስጥ የመጀመሪያዋ ሀያት ትመስለኛለች። ከሀያት በኋላ ኑር ትቀጥላለህ አንተ። ሌሎቻችሁ እጃችሁን ማውጣት ትችላላችሁ። በቅደም ተከተል screen ላይ እኔ በሚታየኝ መሰረት ጥያቄዎች እንድታቀርቡ እናደርጋለን። ምናልባት mic ማነው እጅ ማውጣት የማትችሉ admin የሆናችሁ ጥያቄ ማንሳት የምትፈልጉ ሰዎች ለእናንተም እድል እንሰጣለን። ለጊዜው ግን ሌሎችን እናስቀድምና እጅ አውጡ። እጃችሁን ተከትዬ እኔ እድሉን እሰጣለሁኝ። ፌስቡክ ላይ የምትከታተሉ ወንድምና እህቶች በ text ጥያቄ ልታቀርቡ ትችላላችሁ። ጥያቄውን ኢንሻአላህ ለኡስታዝ ጊዜው እስከፈቀደ ድረስ እናቀርባለን። ስለዚህ ኑር አንተን ልዝለልህና ሀያት ባለፈው ሳምንትም አቋርጠናት ስለነበረ ከሷ ልጀምርና ኑር፣ ከዛ ሌሎቻችሁ በተቻለ አቅም please mic ኦቻችሁን mute አድርጉ። ፕሮግራሙን ለሚያቀርብ ሰው በጣም ነው disturb የሚያደርገው የ mic መረበሽ። ሀያት ከአንቺ ልጀምር፣ تفضل።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እንግዲህ ለባለቤቷ አሳልፋ ሰጥታለች እድሏን።
መርሐባ።
ያው ከዚሁ እንጀምር ብዬ ነው።
ኢንሻአላህ።
አዎ፣ ማለት አሁን እጅግ በጣም በጣም ደስ የሚል ነገር ነው። በነገራችን ላይ ኡስታዝ አብዱል ገፋርን ባለፈው ሳምንት ላይ አልቆ ቢሆን ኖሮ ምን ያህል የሚያስቆጭ ፕሮግራም መሆኑን የሚያመላክት ፕሮግራም ነው። የዛሬው ፕሮግራም እጅግ በጣም የሚያስደስት ነገር ነው። ግን እኔ አሁን አንድ ነገር ከባለፈው ሳምንት ልጠይቀው ካሰብኩት አብዛኞቹ ነገሮች አሁን ተነካክተዋል። በጣም ደስ የሚል ነገር ነው። ግን አሁንም ትልቁ ትኩረት ልጆችና የልጆች አስተዳደግ ላይ ነው። ይህን ደግሞ ተመልክተው ልጆች የሚያድጉት ቤተሰብን ነው፣ አባት ወይም እናት ማለት ነው። ስለዚህ አባት ወይም እናት ለሁላችንም የቤት ስራ ከመሆኑ አንጻር ሚስቶቻችንን ማን ብለን ነው የምንጠራው፣ የምናሞግሰው? ምክንያቱም ይሄ ትልቅ ነገር ነው፣ ልጆች እኛን እያዩ ስለሚያድጉ ማለት ነው። ስለዚህ እዚህ ነገር ላይም ትኩረት ቢሰጥ፣ ምክንያቱም ልጆች የቤተሰብ መሰረት ናቸው ከተባለ መሰረቶቹ ምን አይነት ቁመና ላይ ነው ያሉት? አሁን እኛ በዚሁ ባለንበት ማህበረሰብ ወይም ባለንበት አገር አብዛኞቻችን ወንዶችም ሴቶችም ሊሆን ይችላል ስራ ላይ አብዛኛውን ጊዜ ከምናሳልፍ አንጻር ከልጆች ጋር አብዛኛውን ቀረቤታ ያላቸው እናቶች ናቸው። ስለዚህ ከመመሰጋገን ከመደናነቅ አንጻር እነዚህ ስድስቱ ነጥቦች አባትና እናት በምን አይነት መንገድ መተግበር አለባቸው ከልጆች በተሻለ የሚለውን በዋናነት ለማንሳት ነው። በሁለተኝነት ልቀጥል፣ አንድ ለአንድ ላይ የሚያያዝ ስለሆነ።
ኢንሻአላህ የመጀመሪያ ስለሆነ ለአንተ እንፈቅዳለን። በቀጣይ ግን ኢንሻአላህ ጥያቄዎቻችሁን to the point ካረጋችኋቸው ብዙ የሚነሱ ነገሮች ለመዳሰስ እንዲበቃ ነው። تفضل ሪድዋን።
መርሃባ። ሁለተኛው የትውልድ እንትን አለ። አሁን ለምሳሌ ያደግንበት አስተዳደግና እዚህ ልጆች የሚያድጉበት ከትምህርት ቤት ከምናምን አንጻር ማለት ነው እና የልጆችና የቤተሰብ አስተዳደግ ላይ ደግሞ ከፍተኛ ተጽዕኖ ያሳድራል እና ባህል ስርዓትን ከመጠበቅ አንጻር አብዛኞቹ ልጆች እዚህ ጋር በእንግሊዝኛ ነው፣ ቤተሰብ ደግሞ በአማርኛ ነው። የመግባባትና ባህልና ስርዓትን ከማስያዝ አንጻር ብዙ የባህል ክፍተቶች ስላሉ እሱንስ እንዴት ብሎ መሙላት ይቻላል የሚለውን ለማንሳት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ጀዛከላህ። ተፈደል ሸኽ።
ማለት ሌሎችን ጥያቄዎችን ሰብስብና አንድ ላይ ብናደርግ አይሻልም?
ጥሩ፣ መልካም።
አራት አምስት ጥያቄ እናድርጋቸውና
በቃ ስትል ምልክት ትሰጠኛለህ ጥያቄዎቹን እንዳስቆም።
አምስት ጥያቄ አሁን ሁለት ወስጃለሁ፣ ተጨማሪ ሶስት ጥያቄ።
መርሐባ ኑር تفضل።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ ኡስታዝ፣ እንግዲህ ለሁለት ተከታታይ ሳምንታት እንደዚህ ወሳኝ ትምህርቶች ናቸው እያስተላለፍክልን ያለውና አላህ መልካም ስራህን አላህ ይቀበልህ። ጀዛከላሁ ኸይረን። እንደዚሁም ደግሞ አዘጋጅ ወንድሞቻችንና የዚህ የኢቅራ ኮሚቴዎች አላህ ኸይር ጀዛችሁን አላህ ይክፈላችሁ። እንዲህ አይነት ወሳኝ የሆነ ፕሮግራም ማዘጋጀታችሁ በጣም ትልቅ ነውና ኢንሻአላህ ወደፊትም ትቀጥላላችሁ ተማመናለሁ። ወደ ጥያቄው ልመለስና አብዛኛውን ጊዜ በተለይ እነዚህ የችግሮቻችን መንስኤ ሊሆኑ የሚችለው አንስታቸዋል። በእኔም በኩል ማያቸው ደግሞ አብዛኛው እኛ ይሄ ያደግንበትና የመጣንበት እንደዚህ ሂደታችን perfect ነው ብለን ስለምናስብ ያንን perfection ኑ ደግሞ ልጆቻችን ላይ ማስረጽ ስለምንፈልግ ነው ችግሮቻችንም እየሰፉና እየገዘፉ እየመጡበት ሁኔታ ያለው። እና እኛም እንደው እንዳጠቃላይ የስነ ልቦና ህመምተኛ ነን ብዬ መውሰድ እችላለሁ። በዚህ በስነ ልቦናው ረገድ ላይ እኛም ህመምተኛ ታማሚም በሽተኛም ስለሆነ ከዚህ በሽታችን እንዴት ነው ተላቀን ልንወጣ የምንችለው? ወደ ተሻለ ሁኔታ በሰለጠነ መልኩ ለዚህ ቅድም የጠቀስካቸው ስድስት አዎንታዊ ሙረቢ በሚሉት መንገዶቻችን ልጆቻችን ልናሳድግ የምንችለው፣ ግንዛቤያችንም ልናሳድግ የምንችለው ምን ብናደርግ ነው ይህንን ክፍተታችን መሙላት የምንችለው የሚለውን ብታይልን። ሌላው ደግሞ ወንድሜም ቅድም አንስቶታል። በተለይ ደግሞ እኛ ባህር ማዶ ላይ የምንኖር ወንድሞችና እህቶች የባህል ግጭቶች አሉብንና የባህል ግጭቶችን ከ western ባህል አለ፣ የኛ የሙስሊሙ ባህል አለ፣ አገራዊ ባህላችን አለና እነዚህን አስታርቆና አቻችሎ መሄዱም ላይ ትልቅ እየተጣረሰብንና እየተፋለሰብን የሚመጣበት ሁኔታ አለውና ልጆቻችንም ላይ ትልቁ የ communication barrier ና ክፍተት እየፈጠረብን ያለበት ሁኔታ አለ እና እችን ክፍተት እንዴት እንሙላ? መጨረሻ ደግሞ እኛ እንደ አጠቃላይ እንደ ወላጅስ የወላጆች ሚናስ ምን መሆን አለበት? ልጆችስ ደግሞ ሚናስ የላቸውም ወይ? የልጆችስ ሚናስ ምን መምሰል አለባቸው? እዚሁም አንዳንድ ልጆች የሚያዳመጡበት ያለበት ሁኔታ አለውና የልጆችስ ሚናስ ምን መምሰል አለበት? እንደ አጠቃላይ ደግሞ ከድርጅታችን ወይ ደግሞ ከ community ውስጥ ምን ይጠበቅበታል? ሚናውስ በምን አይነት ሁኔታ ነው? እነዚህ ነገሮችን እስላማዊ የሆነ የልጆችን አስተዳደግ በማህበረሰቡ ላይ ጥሩ የሆነ ነገር መፍጠር የምንችለው እነዚህ ሚናዎችም ላይ የተወሰነ ምክር ጠቆም ብታደርግልን መልካም ነው ብዬ አስባለሁ። እንደ አጠቃላይ ጀዛከላሁ ኸይረን፣ አላህ ይስጥልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሸኽና አንድን ጨምር።
መርሐባ፣ አንድ ጥያቄ።
መርሐባ። ባህሪ KE።
بسم الله الرحمن الرحيم። ይሰማል? ሰላም አለይኩም ሰይፍ።
ወአለይኩም ሰላም። ባሩ ሁለት ነገሮች ተከፍተው እንዳይሆን ያንተ
Okay፣ አሁን ተዘግቷል። Speaker
Speaker ላይ ያለ ነገር አለ።
አሁንስ?
አሁን ይሻላል። تفضل።
بسم الله الرحمن الرحيم። ከተፈቀደልኝ ሶስት ጥያቄዎችን ለመጠየቅ እሞክራለሁ ኢንሻአላህ። የመጀመሪያው ከ early age ላይ እንዴት ነው confidence ኣቸውን build እያደረግን ልንሄድ የምንችለው? ከ3 ዓመት ከ2 ዓመት ጀምሮ ያሉ ልጆችን እንዴት ነው confidence ኣቸውን build እያደረግን ልንሄድ የምንችለው ነው የመጀመሪያው። ሁለተኛው ጥያቄ ሁለት ልጆች አሉኝ፣ ትንሽና ትልቅ ናቸው። ወንዱን ብዙ ጊዜ ሲመታትና በሚቆጣት ጊዜ እከለክለው ነበር፣ እንዳትነካ ትለው ነበር። በአሁኑ ሰዓት ላይ ግን ትንሿ ነሽ መቺ፣ እሱ ዝም ብሎ ያያል እና ያ ደግሞ እኔ confidence ኡን ያሳጣውና ፈሪ የሆነ መስሎ ይታየኛል። ይሄንን ነገርስ እንዴት ነው ሁለቱን አስማምቼና ተከባብረውና ተዋደው እንዲሄዱ ማስማማት የምችለው? እንዴት ነው ስምምነት እንዲፈጥሩ እንዲያደርግ የምችለው ነው። ሶስተኛው ጥያቄ ደግሞ ኢንሻአላህ ካላበዛው በጣም እያሰጋኝ ያለውና እየፈራሁት ያለው ለራሴ ኢንሻአላህ ኡስታዝ ይህንን ነገር ልታግዘኝ ከቻልክ ብዬ የማስበው ነገር በዚህ ሀገር የትምህርት ፖሊሲ ላይ የቀውሙ ሉጥን አይነት ነገሮችን በግድ የማስተማርና ልጆችን ያን ነገር እንዲቀበሉ የማድረግ ነገር አለና ያ ለኔ በጣም አስፈሪና ትንሽ ከበድ ያለ ነገር ሆኖ ታይቶኛል። እና ምንድነው መፍትሄ ይሄን ነገር ለመቅረፍ፣ ልጆቹ ከእንደዚህ አይነት ነገር የራቁ እንዲሆኑ ምንድነው መፍትሄ ማድረግ ያለብን? እንዴት ነውስ ካሁኑ ከዚህ ነገር እንዲርቁ ማድረግ የምንችለው የሚለውን ኢንሻአላህ አላህ ይጨመርበት። እቺ ነገር እንድታስረዳኝ ሞክርልኝ please። ጀዛከላህ ኸይር።
بارك الله فيك. تفضل.
መርሐባ፣ ጀዛኩሙላሁ ኸይር ላኩልን። በመጀመሪያ ልጆች ላይ ትኩረት ሆኗል። ወላጆችስ እንዴት ነው መመሰጋገን መሞጋገስ ያለባቸው የሚል ጥያቄ ወንድማችን ጥያቄ እውነት ነው። ያነሳኸው ሀሳብ ላይ ሙሉ በሙሉ እስማማለሁ። የልጆች መሰረት ወላጆች ናቸው። እኛ ያው فاقد الشيء لا يعطي ነው፣ የሌለንን አንሰጥም። ግን ተወደደም ተጠላም 10ም ዓመት 15ም ዓመት 20ም ዓመት በትዳር ኖረናልና already የትዳሩ ጉዳይ የሆነው ሆኖ ነበሩኝ። ያው lecture ኦች አሉ ሁና ወሁናክ በዩቲዩብ በምናምን የተለቀቁ፣ በቴሌቪዥን ሲቀረጹ የነበሩ የተለቀቁ ትንሽ አጀንዳ አይደለም፣ በጣም ሰፊና continuous ነገሮች ናቸው። ከምርጫ ጀምሮ እስከ ፍች ድንበር ላይ ደርሼ ነው ስለ ፍች ማውራት ብዙ ስለማልወድ የተውኩትኝ እና እነሱን ነገሮች እየፈለግን ማየት ነው እንጂ አሁን በዚች ጠባብ ሰዓት እዛ ውስጥ ዝርዝር ነገር ውስጥና እንደዚህ የሚያግዝ ጽንሰ ሀሳብ አንስቼ ካወራሁ ያው ሌሎች ጥያቄዎችን ለመመለስም አይቻልም። Maybe ወደፊት አልፎ አልፎ አንዳንድ ሀሳቦችን እያነሳን እንመካከራለን በምንገናኝበት በተወሰነ ርቀት ወይም በ time frame ውስጥ እንገናኛለን ብዬ አስባለሁ። ግን መነሻ ሀሳብ ምንድነው? እኔ በልጆቻችን ላይ በተለይ ያለን ተቅሲር በጣም የሚደብርና የሚያናድድም ጭምር ነው። ሀቂቃ ካስተዋላችሁ በጣም በ traditional በሆነው መንገድ ባደግንበት በጣም በኩራፋት በተሞላው መንገድ የምናሳድግ ሀታ የሰለጠነ በሚባሉ ሰዎች ቤት ጭምር ይሄ ችግር ስላለ እሱን ለመግታት በጣም ደስ ይለኛል። ተደጋጋሚ ጽሁፎች በዚህ በህፃናት ዙሪያ ሳነብ ለራሴ እንደ ማንኛውም አባት ልጆችን በጥሩ ሁኔታ ለማሳደግ የሚረዳኝ ሀሳብ አገኛለሁ። እሱን ሀሳብ ሳገኝ ደስ እያለኝ share አደርጋቸዋለሁ አጋጣሚውን ሳገኝና ጊዜውን ሳገኝ። ከዛ አንጻር ወሰድልኝና እኔ ልጆቻችን ላይ በጣም መተጋገዝ አለብን፣ ግን ማንበብም እንችላለን፣ refer ማድረግ እንችላለን። እዚህ ላይ ይህንን ብዬ ባልፍ ነው የሚሻለው። ወደፊት አላህ ካለ ወላጆችም ቤታችንን እንዴት እናሞቃለን፣ ክረምት አልፎ አልፎ ቤታችን ይገባ፣ ክረምቱን አውጥተን እንዴት ወደ በጋው እንመለሳለን የሚሉ ሀሳቦችን ኢንሻአላህ እመለስበታለሁ በሌላ አጋጣሚ። ባህልና ስርዓትን ከማስጠበቅ አንጻር ባለፈው ሳምንት ካልተሳሳትኩ ትንሽ ነገር አንስቼላችሁ ነበር። አንድ ህዝብ ሰቃፋውን ወይም culture ኡን የሚጠብቀው የመጀመሪያው element ቋንቋ ነው። ይሄ ቋንቋ ሰዎች ወይም የታሪክ የአንትሮፖሎጂ ተመራማሪዎች ሊያግዙ ይችላሉ፣ ሶሺዮሎጂስቶቹ ማለት ነው። ቋንቋውን መጠበቅ ያልቻለ ህዝብ identity ውን አይጠብቅም፣ ባህልና ወጉን አይጠብቅም። ምንም አንድና ሁለት የለውም ይሄ ነገር። አረብኛ በመጠበቁ አረብኛን የጠበቀው ቁርአን ነው ይላሉ ታውቃላችሁ። አረብኛ በመጠበቁ ዛሬ አረቦችን አገኘን እንጂ long ጠፍተው ነበር። ሐቂቃ አረብ የምትሉት ይሄ ትልቅ ሰፊ ህዝብ ራሱ አጥፍተውት ነበር። እነ ፈረንሳይና እነ እንግሊዝ በደንብ ነበር የሚያጠፉት የሚችሉት። ግን ዑለማ አልኢስላም ጀዛሁሙላሁ ኸይራ አና ወአን ጀሚዕ አልሙስሊሚን ወልኢስላም ባደረጉት ከፍተኛ ተጋድሎ አረብኛን ጠበቁት። ይሄ ነህዉ፣ ሰርፉ፣ በላጋው፣ መንጢቁ ምናምን የምትሉት እኮ የትምህርት አይነት እድሜ የሚጨርስ የትምህርት አይነት በሙሉ የተሰራው ቁርአንን ለመጠበቅ ነው። ቁርአን ደግሞ የሚጠበቀው ቋንቋው ከተጠበቀ ነው። የአረብኛ ቋንቋ ላይ ብትገቡ ባህር ነው መቼም አረብኛ ግራም ያላችሁ ሰዎች ታውቃላችሁ። ስለዚህ መሐለ ሻሂድ ምንድነው? ቋንቋ የምትችሉትን ያህል የህዝባችሁን ቋንቋና ሰቃፋውን ለልጆቻችሁ የሚማሩበትን አጋጣሚ ፍጠሩላቸው። ስለ ኢትዮጵያ በአማርኛ ወይም በኦሮምኛ ወይም ልጆቹ በሚያውቁት ቋንቋ በ original በእናንተ በእናት አባቶቻቸው ቋንቋ የሚነጋገሩበት የሚያነቡበት ትረካዎች ቢኖሩ የሚያደምጡበት art አለ። በእንግሊዝኛ ልትግባቡ ትችላላችሁ፣ እንግሊዝ ሀገር ያላችሁ፣ ፈረንሳይኛ፣ ጀርመንኛ ልትግባቡ ትችላላችሁ። እኔ እርግጠኛ ሆኜ እነግራችሁ ያለው ግን ቀልድ አትችሉ። ቀልድ በእንግሊዝኛ የምትችሉ ሰዎች በጣም ጥቂት ናቸው። ቀልድ ስሜት ስለሆነ ማለት ነው። ስሜት ደግሞ በ mother tongue ነው የሚገለጸው፣ እናታችን ወይም አፍ በፈታንበት ቋንቋ የእናታችን ቋንቋ ማለት ነው። Mother tongue እናታችን እኛን ስታጠባን የነገረችን ያወደሰችን ያሞገሰችን ቋንቋ ላይ ነው ራሳችንን በደንብ መግለጽ የምንችለው፣ ቀልዶችን፣ ስሜቶችን ምናምን መግለጽ የምንችለው። ያን ነገር መግባባት እናጣዋለን ብዬ ስጋት አለኝ። ስለዚህ በጣም ትልቁ focus ኤ ቋንቋችሁን በምንም አጋጣሚ ከልጆቻችሁ ጋር ባለፈው ሳምንት የነገርኩትን تأكيد ባረግ ደስ ስለሚለኝ ነው። በአማርኛ ከሆነ በአማርኛ፣ ኦሮምኛ ከሆነ ኦሮምኛ፣ አደርኛም፣ ትግርኛም whatever language በሱ እንጂ አትጠቀሙ። ቤት ውስጥ የመጀመሪያ ቋንቋችሁን ወይም ባህላችሁን የሚጠብቅላችሁ ነገር ዝምድና ማይቆረጥም። ልጆቻችሁ አያቶቻቸውን ደውለው ማዋራት ይችላሉ። Break ሲመጡ ከአጎቶቻቸው ከአክስቶቻቸው ልጆች ጋር interact ማድረግ ይችላሉ። እዚህ ሀገር ላይ ያሉ የተለያዩ አይነት የመድረክ ዝግጅቶች join ማድረግ ይችላሉ፣ መግባት ይችላሉ፣ መደሰት ይችላሉ። የሀገሩን ነሺዳውን፣ ሌላውንም ነገር whatever art ኡን ጭምር ማወቅና መከታተል identity ያቸው ስሩን አይለቅም፣ መቼም ስሩን አይለቅም። ተወደደም ተጠላ ያው የዚህ ሀገር ልጆች ናቸው። እዚህ መዓት ዘመድ አላቸው። አንድ አንተ ልትሄድ ትችላለህ ባባ፣ ከዛ የአክስት ያጎት ልጅ ያ ሁሉ ዘመድ አያት ምናምን በሙሉ የቀሩት በእንግሊዝኛ ወይም በጀርመንኛ የሚግባቡ አይደሉም። በፈረንሳይኛ ወይም በቻይንኛ የሚግባቡ አይደሉም። ሁላቸውም በሀገር ቤቱ ቋንቋ ነው የሚግባቡት። እና ይሄን በጣም focus ብታደርጉልኝ በጣም ትልቅ ጥያቄ ነው ያነሳኸው ወንድም፣ ጀዛከላሁ ኸይር። እዚህ ላይ community ው ትልቅ ሚና ቢጫወት ጥሩ ነው ብዬ አስባለሁ። እኔ አሜሪካን በሄድኩበት ጊዜ በጣም አስደንግጦኝ ነው የመጣሁት። ብዙ ወደ 10 አካባቢ state ኦች ዞሬ ነበረ። ልጆች ወላጆቻቸውን ንቀዋል። ለምን? እንግሊዝኛ ስለማይችሉ ይስቁባቸዋል። አባቶች በሚናገሩት የተሰባበረ በእንግሊዝ ቋንቋ እኮ እድሜ ያለው ያ ጀማ፣ የተወሰነ እድሜ ካለፈህ በኋላ በሆነ በሌላ ሰው ቋንቋ perfect አትሆንም። ማንበብ፣ መረዳት፣ ማዳመጥ የሆነ ያህል መግባባት ትችል ይሆናል። ግን እንደ ቋንቋው ባለቤቶች ልክ እንዳደጉበት ልጆችህ ልትሆን አትችልም። مستحيل። ይሄ የማይሆን ነገር ነው። Almost ይሄ እንደዛ ነው የምረዳው። የፈለጋችሁትን ያህል perfect ለመሆን ጥረት ብታደርጉ፣ ብዙ invest ብታደርጉ እንደ mother tongue ኣችሁ አይሆንም፣ ሁለተኛ ወይም ሶስተኛ ቋንቋ። ከዛ አንጻር ጥረት ቢደረግ ጥሩ ነው። እኔ እየተዋጋው ያለሁት ብዬ የማስበው አኸል ሀቢብ ሶስተኛ ጥያቄ ያነሳህበት ማለት ነው። ይሄ ያደግንበት መንገድ አንዳንድ ቦታዎች ላይ አጣልቶኛል ከሰዎች፣ ሰዎች በጣም ቅር ብሏቸዋል። ያደግንበት መንገድ የተሳሳተ ከሆነ ያንኑ መንገድ መደጋገም በጣም ቁርአናዊውን approach ብታዩት ይሄንን ነው የሚወቅሰው። أولو كان آباؤهم لا يعقلون شيئا ولا يهتدون እኮ ነው የሚለው። قالوا بل وجدنا آباءنا ያሉት ሰዎችን ማለት ነው። አባቶቻችንን አገኘናቸው ከየት አመጣቸው ሲባል አባቶቻችን ይሄንኑ ሲሰሩ ነበር፣ እኛም እሱን እንሰራለን። አባቶቻችን ፍቅራቸውን አይገልጹም ነበር፣ እኛም አንገልጽም። ይቆጡ ነበር፣ እነሱ እኛም እንቆጣለን። አባቶቻችን በሴት ልጅ ሲበሰሩ ፊታቸውን ያጨፈግጉ ነበር፣ እኛም ፊታችንን እናጨፈግጋለን። ሴት ልጅ ከተወለደች የማይነገራቸው አባቶች የነበሩበት ዘመን ሩቅ አይደለም። Very near። በእስልምና ምን አይነት ወቀሳ የመጣበት ነገር እንደሆነ እየታወቀ ነው። ስለዚህ ሙሉ በሙሉ ከዚህ ወጥተን ሳይንሳዊውንና ዘመናዊውን የሰው ልጆች በእውቀት በተሞክሮ ያዳበሩት ቁርአናዊው፣ እስላማዊ ወይም እንዳጠቃላይ ይሄ መንሃጀል ኢስላም develop ያደረግንበት ነገር አይናችንን ከፍተን ብንመለከት ዘመናዊውን አሰራር ማግኘት እንችላለን። ጀማ ይሄ አባቶቼ አያቶቼ የያዙት የሚባሉ ነገር قالوا بل وجدنا آباءنا كذلك يفعلون የሚባል ነገር ከጭንቅላታችን አውጥተን ካልወረወርንና ካልጣል አዳዲሱ ሀሳብ አይገባል። እሱ ልክ ነህ፣ perfect ነው ብለንም ላይሆን ይችላል። አንዳንድ ጊዜ እኔ እየተደበደብኩኝ አድጌ እንዴት ነው መደብደብን perfect ነው ትክክል ነው ብዬ ማምነው? ያልተደበደበ ልጅ ልጅ ያለህን አይፈራም ምናምን የተባለ ተምረናል። እውነት ነው። ግን ዛሬ ያ ነገር አያመችም ፍጹም። ይሄንን ነገር ከጭንቅላታችን ማውጣት አለብን። ስለዚህ ምን ብናደርግ ነው ይሄን ክፍተት መሙላት የምንችለው? ይኸው እነዚህ እንደጋግፋለን። እኔ ይሄ አንድ ባለሙያ so-called ባለሙያ የሚባል ሰው ብቻ እየመጣ ሊያስተምረን አይመስለኝም። እናንተም በዚህ በ community ያችሁ ሊሆን ይችላል፣ በየሰፈራችሁ ሊሆን ይችላል። አላህ ይሄን ኮሮና ዞር ያድርገው። ያው እንደዚህ መገናኛ ሌሎችን ወሳኢሎችን ተጠቅመን 30 ዓመት ምናምን በትዳር የኖሩ ሰዎች፣ ብዙ ልጅ ወልደው አሳድገው ለቁም ነገር ያበቁ ሰዎች አሉ። Experience ኣቸውን እንረዳ። ምን ብትሆኑ successful የሆናችሁት እንበላቸው። ቢያንስ የሆነ ነገር እናገኛለን። ከእነሱ የምንወስደውን እንውሰድና የምንችለውን ያህል ተግባራዊ ለማድረግ እንሞክር። የባህል ግጭቱን በጣም አስፈርቶኝ የመጣሁት ነገር እሱ ነው። በሄድኩበትም አጋጣሚ ከታችም ወንድ መጨረሻ ላይ ካነሳው ነገር ጋር አሁን ትምህርት curriculum ኣችሁ ማለት ነው። Curriculum ኡ በጣም ከባድ ነገር ነው። እኔ ይሄ የ community ያችሁ ጥንካሬ ብቻ ነው የሚፈታው የሚመስለኝ። እዛ እየሄዳችሁ እየበዛችሁ ባላችሁበት በተለያዩ ሀገሮች ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን አዋጥታችሁ እውቀታችሁን አሰባስባችሁ I think ደስ የሚለው ነገር West ኡ ያው የራሳችሁን ትምህርት ቤት ስትከፍቱ የራሳችሁን community ስታጠናክሩ ይደግፋል እንጂ አይጨቁንም፣ አይረግጥም። እኔ እስከማውቀው ድረስ ልሳሳት እችላለሁ። እንግዲህ እናንተ ሀገራችሁን የበለጠ ታውቃላችሁ። ስለዚህ በዛ የተሰባሰባችሁ የራሳችሁን ተቋማት እየገነባችሁ የምትማማሩበት፣ የምትሰለጥኑበት፣ የራሳችሁን value ዎች እንትን በደንብ promote የምታደርጉበትን ተቋም እየገነባችሁ ማትሄዱ ከሆነ እኔ የሚቀጥል ነው ይመስለኝ challenge ኣችሁ። በፍጹም የምትቋቋሙትም አይመስለኝም። እዛው ትምህርት ቤት ልካችሁ በቀን 8 ሰዓት 7 ሰዓት እዛ በተለያዩ አይነት ሰዎች በተለያዩ አይነት ሰቃፋ ባላቸው which is በእኛ ዘንድ መርፉድ በሆኑ ጭምር ማለት ነው እንትን አድርጎ እኔ በጣም ደንግጬ ነው የመጣሁት። አንዲት እህት አሜሪካ በሄድኩበት አጋጣሚ የልጄ ስምንት አስተማሪዎች አሉት፣ ከስምንቱ አራቱ gay ናቸው አለች።
እነዚህ ሰዎች ደግሞ በጣም የሚገርሙ artificial ስብዕና ሁላ አላቸው። ልጆቹን impress ለማድረግ ብለው በጣም ጥሩ treat ያደርጓቸዋል፣ በጣም ይንከባከቧቸዋል። ይህን ሲያደርጉ ልጆቹ በእነዛ ሰዎች ሙዕጀብ ይሆናሉ፣ ይደነቃሉ። እዛ እነዛን ሰዎች ይቀርቧቸዋል፣ የሆነ ቀን ያደርጓቸዋል፣ ልጆቻችሁን ይወስዱባቸውና። ስለዚህ እዛ ትምህርት ቤት ማስተማር ነው አደጋው። የምትችሉትን ያህል የምትሰባሰቡባቸው ትልቆቹ ከተሞች ላይ at least ያላችሁ የራሳችሁን ትምህርት ቤት መክፈት የምትችሉበትንና የራሳችሁን የተፈቀደውን ያህል curriculum ኣችሁን ማስተማር ብትችሉ አንደኛውና መሰረታዊ ነገር ይሄ ነው ይመስለኝ። ሁለተኛውና እስካሁን ዛሬም የዛሬ ሳምንት የሚያወራነው ነገር ልጆች ከእናንተ እንዲቀዱ የ life philosophy ያቸውን እናንተን ሳያማክሩ እንዳያነሱት የመከላከል assignment ብቃታችሁ ነው ይመስለኝ። ልጄ እኔን ሳታማክረኝ የምትቀይረው ሀሳብ ከሌላት እኔ ጋር እንማከራለን። መጽሐፍ እሰጣታለሁ፣ ቪዲዮዎች እሰጣታለሁ፣ የባለሙያዎችን ምክርና አቅም እንጠቀማለሁ። እነዚህ ነገሮችን ሳደርግ መተጋገዝና at least የሆነ ያህሉን ማሸነፍ እችላለሁ። ይሄ ሁሉ የምንከራከርበትም አጀንዳ ልጅ የሌላ ሰው ተጽዕኖ ሳይደርስባት በአንተና በእናቷ ተጽዕኖ ስር ሆና እንድታድግ ነው። እናንተ ራሳችሁን ማሳደግ ነው። ቅድም እንደተባባልነው የሌለንን መስጠት ስለማንችል كل ينضح بما فيه ነውና ያለንን የምናፈሰው ያ በዛ ሂደት ውስጥ ያለንን ነገር የማጎልበት ጊዜ ሰጥተን up and down ይገባኛል፣ የኑሮ ውጣ ውረዳችሁ ጭንቀታችሁ ይገባኛል። ግን ምንም ቢሆን ልጆቻችንን ለማሳደግ በምንችልበት አቋም ላይ ለመገኘት invest ከማድረግም መቆጠብ የለብንም፣ ጥረታችንን ማቋረጥ የለብንም። ያን ካላደረግን በስተቀር አሁን እዚህም እዛም በምንሰማቸው ነገሮች ብቻ የሚቆምና የምንታገለው አይመስለኝም። ኢቅራንም እዚህ ውስጥ ከትቼ ባነሳው ደስ ይለኛል። አሁን actually በዛ በሄድኩበት በአውሮፓ አሜሪካ ያሉ ወንድሞቻችሁ ጥሩ ጥሩ experience አይቻለሁ። ለእናቶች የሚሰጥ training አለ፣ ለባልና ሚስቶች የሚሰጡ training ኦች አይቻለሁ። ለልጆች መዝናኛ ከመስጂድ ጋር ከ association ኦቹ ከሚሰሯቸው Islamic center ኦች ጋር ብዙ ጠቃሚ ጠቃሚ ስራ የሚሰሩ ወንድሞችና እህቶች አግኝቻለሁ። የ volunteer ኦቹ ደስ ይላሉ። ያን experience share እያደረጋችሁ ራሳችሁን የመጠበቅና ልጆቻችሁን ትውልዱን የመጠበቅ assignment ኡን እንግዲህ የምችሉትን ያህል መስራት እንጂ ኢቅራእም already መስራቾቹ አስፈልጎቱን አውቃችሁ ምን እንደሚሰራ ዲዛይን ያደረጋችሁት ነገር ስላለ ያንን ከስንፍናና ከእንዝላልነት ከመበጣበጥና በትናንሽ ነገሮች ጉትቻዎችም እናንተ ጋርም እንደማይመጣ እርግጠኛ አይደለሁም። አላህ ያንሳላችሁ ከመጣምና ከመጓተት ነፃ ሆናችሁ ስራ የምትሰሩ ከሆነ እኔ አላህ በረካ ያደርግበታል። ሐቂቃ ኺድመተል ኢስላም ላይ የምናየው ትንሹ ትልቁ በጣም unique ባህሪው አንዱ በጣም በትንሽ ስራ ትልቅ ነጃህ መገኘቱ ነው። ወላሂ لأنه هو حق لأنه ሰራተኞቹ ሳዲቆች ሙኽሊሶች መሆናቸው አላህ በረካ ያደርግበታል። አህሉል ባጢል ብዙ invest አድርገው ብዙ ቢሊዮን ብዙ ሚሊዮን ለፍተው የማያገኙትን እናንተ በትንሽ ብርና በትንሽ ጉልበትና ልፋት ልታገኙት የምትችሉት ነገር መሆኑን እርግጠኛ ሆኜ ያውቃለሁ። እና አላህ ያግዛችሁ። የኢቅራም ሆነ ሌሎችም ፋውንዴሽኖቹ ያላችሁ ትንሽ ጊዜያችሁን ሰውና ለልጆቻችሁ ስትሉ አኼራችሁም አላህ ሰብስቦ የሚሰጣችሁ አጅር ነው። ፈገግታ ሰደቃ ተብሎ አጅር የምናገኝበት ነገር ከሆነ ይሄ የኡማን የሚያስተካክሉ ተቋማት መገንባት ትልቅ ስራ ነው ብዬ አስባለሁ። Early age ላይ ጀምሮ confidence ማጎልበት የሚቻልበት ነገር ላይ ባባ ኢንሻአላህ በሌላ ቀን በሰፊው የምንመጣበት አጀንዳ ቢሆንልኝ ጥሩ ነው። ይህን ነገር የልጆች ጉዳይ ሲነሳ ነካክቶ ማለፍ ብዙ ስለማልወድ ከ early age ጀምሮ actually ብዙ ነገር ያልኳቸው ነገሮች common ናቸው። ጠዋት ነው የሚጀምሩት። ግን ስለዚህ ሌላ ቀን ሌላ እድል ስላለኝ ኢንሻአላህ የምመለስበት ይመስለኛል። እንደ ግል ጥያቄ ለመጣው ልጆች ከፍ እያሉ ሲመጡ መጨረሻ ያነሳህ ወንድሜ ትልቁ ሲማታ የምታስቆመው የነበረው ልክ ነህ፣ በዱላ exercise መደረግ የለበትም። አሁንም እሷ I don't know ስንት ዓመት እንደምትበልጠው አልነገርከኝም። ዞሮ ዞሮ ግን ልጆች እርስ በራስ መደባደብ ላይ አንድ ቀን እናወራለን። እሱም ላይ የተሰራ አንድ paper አለኝ። በተለይ immediate ተከታታይ ልጆች ጋር ያሉ ጠቦች፣ ጥንቅጦች ምናምኖች በደንብ አሉ። I think ዩቲዩብ ላይም ያለኝ ይመስለኛል። In case ካገኘ ፈልገህ ልታየው ትችላለህ። ማስቆሙ necessarily ዘለህ ጣልቃ እየገባ ማስቆም ተወዳጅና ተመራጭ ነገር አይደለም። እሷ እየመታችው ከሆነ ብቻ አልፎ አልፎ ከሷት የሚመጣ ከሆነ ወይም ደግሞ ንቋት ከሆነ ለምሳሌ እሷ መታ አታሳምመኝም፣ ምንም አታረገኝም፣ የውሸት ነው የምንማታው፣ የውሸት ነው የምንጣለው የሚል መንፈስ ካለ እሱን check አድርግልኝ። ከዛ ውጭ ግን ልጆች እየበዙ ሲመጡ ቤት ውስጥ የሚኖሩ ድብድቦችን በተመለከተ በዝርዝር አንድ ቀን የማወራችሁ ነገር ይኖረኛል፣ አላህ ያለው ቀን። I think የሊዋጡን ጉዳይ እዚህ በድርጅቶች ውስጥ ከተህ የለኝ እንጂ ለብቻ ምንም የምታደርገው ነገር የለም። ቅድም ያልኳቸውን አጠቃላይ መርሆችን መጠበቅህ እንደተጠበቀ ሆኖ ለብቻ ብዙ ሰው challenge እየተደረገ ነው ያለው። ይሄ ትልቅ በ macro level ታስቡበት መፍትሄ የሚፈለግበት ነገር ነው።
ሁላችንም public school እየላክን እዛ ቤት ደግሞ አንተ ሲመጣ ትጋጭ፣ የምትነግረው ነገር አለ። የሚያግዘው የሆነ environment ካላመቻቸ በስተቀር ለብቻህን አንተ የምትነግረውን ብቻ ይሰማል ወይ አጠራጣሪ ነገር ነው። የሆነ ሆኖ maximum effort ኣችን ልጆቻችን በእኛ የአቂዳ፣ በእኛ አኽላቅ፣ በእኛ የ value standard የሚያድጉበትን አግባብነት መፈለግ ይመስለኛል። አላህ የበለጠውን ያውቃል።
ጀዛከላሁ ኸይረን ሸይኽና። ኢንሻአላህ ጊዜህ እየገፋ ነው። ስለዚህ እንትኖቹን ለመሰብሰብ እሞክራለሁ። እጅ ካወጣችሁ ወንድምና እህቶች ብቻ ይሆናል ጥያቄ የምወስደው። ነገር ግን ከዚህ ከ community ጋር በተነሳው ጉዳይ ላይ ምናልባት እንደ ነጥቦችን እንደው ለመጠቆም ያክል፣ ሰፊ የራሳቸው ፕሮግራም ቢፈልጉ ለመጠቆም ያክል በኢቅራ የልጆች ትምህርት ቤት አለ። ዛሬ ላይ ራሱን የቻለ independent የሆነ school የመክፈት አቅሙ የለንም። Volunteer base በሆነ መልኩ እየተመራ ያለ community ስለሆነ ቢያንስ አምስቱን ቀን ትምህርት ቤት ሄደው የሚወስዷቸውን ነገሮች አንድ ቀን ደግሞ በሳምንት ወስደን ትምህርት ቤት ከፍተን Islamic value ዎችን በመሰል እነሱን ቢጤ ልጆች ጋር እንዲገናኙ አድርገን እንዲሁ ደግሞ ቁርአንም ሌሎችን እስላማዊ ነገሮችም እንዲማሩ ስናደርግ ቆይተናል ላለፈው 3 ዓመት። አሁንም በኮሮናው ሰበብ ትምህርት መድረካችን ወይም ትምህርት ቤታችን ቢዘጋም የኦንላይን ትምህርት ለብቻ ለልጆች አዘጋጅተን Islamic study በተለያየ level ኦች እንዲደርሳቸው እናደርጋለን። Even መዝናኛዎች እንኳን ከኮሮናው በፊት በአመት time table ወጥቶለት የተለያዩ ቦታዎች በ coach trip የሚካሄድበት መሰል ብዙ ጉብኝቶች፣ ሙዚየም፣ እነዚህ ሁሉ ነገሮች እየተሰሩና እየተሰሩ የነበሩ አሁንም ወደፊትም የሚሰሩ ናቸው። ከዛ ጋር ግን ኡስታዝ እንደጠቆመንም ትልቁ መሰመር ያለበት ነጥብ ምንድን ነው? እነዚህ ነገሮች ሁሉም ሰው የበኩሉን አስተዋጽኦ ካላደረገና እዛ ላይ ጽናት ኖሮት አብሮ የማይቀጥል ካልሆነ በሽርፍራፊ ነገሮች ወደ ጎን ፍትጊያና አንዳንድ ጊዜ ደግሞ ልጆቻችንን ትምህርት ቤት መላክ በራሱ ያው የሆነ ነገር እንዲያውቁ ግብ አይደለም፣ የኛ input መኖር አለበት። ስለዚህ ልጆቻችንን ቁርአን ቤት ወይ መስጂድ መላካችን ብቻ ሳይሆን እኛ ራሱ እዛ community ውስጥ ምን አስተዋጽኦ አለን፣ ምን እየሰራን ነው የሚለውም ነገር አብሮ መፈተሽ አለበት። ኢንሻአላህ ከዚህ ከኮሮና በኋላ መስጂዳችንም ሲከፈት አብረን የልጆች ፕሮግራሞች የሚቀጥሉ ነው የሚሆነው። አንዳንድ አንተም ያነሳሃቸው ወደፊት ለብቻ ፕሮግራም ይዘንላቸው ሁለት ልጆች መካከል ያሉ ከ early age ላይ ያለው መሰል ለብቻቸው የትምህርት ክፍል የሚፈልጉትን ኢንሻአላህ ትመለስበታለህ በመጨረሻ ላይ በምንጠቅሰው ሁኔታ። ከዛ በፊት አንድ በፌስቡክ ላይ የተጠየቀ ጥያቄ አለ። ይሄው ምንድን ነው? ስታስተምረን በተለይ ይሄ ልጆችን የሆነ ነገር ሲያደርጉ ለዛ ማበረታቻ የሚሆን ነገር በመስጠት የምናደርጋቸው ነገሮች more of እንደ ማለማመድ ከተወሰዱ፣ በተለይ በምንኖርበት ሀገር ደግሞ ከውጭ ያለ ከፍተኛ ግፊት ስላለ ሊነጥቁን ስለሚፈልጉ ይሄንን ነገር ይሄን system ካልተጠቀምን አንቸገርም ወይ? ይሄ ነገር ለአደጋ ሊያጋልጠን አይችልም ወይ? እችኛዋን እንትን እንዴት ይታያል የሚል ነው። ኢምራን እና መዲና አላችሁ። የእናንተ ጥያቄ ጋር ከፌስቡክ ከተነሳው ጋር ሶስት ይሆናል። እንዲሁ admin ኦች እጅ ማውጣት ስለማይችሉ አንድ ጥያቄ አለ። እነሱን ብቻ አስተናግደን ኢንሻአላህ ኢትዮጵያ የመግሪብ ሰዓትም እየደረሰ ስለሆነ እዛ ላይ እንጨርሳለን ማለት ነው። Please ጥያቄውን ብቻ አንዳንድ ደቂቃ ባነሰ እንትን ውስጥ ጥያቄውን ብቻ አስቀምጡ። እንቀጥል። ኢምራን፣ አልኢምራን 1 እና መዲና تفضلوا። አንዳንድ ደቂቃ ብቻ please። تفضل አልኢምራን።
ورحمة الله وبركاته።
وعليكم السلام ورحمة
الله። ይሰማል ሰይድ?
الله። ኢምራን ይሰማል። تفضل።
Okay፣ ማለት drive እያደረኩ ስለሆነ ነው። የኔ ጥያቄ አንድ ጥያቄ ናት። Question ካለ ኡስታዝ አብዱል ገፋር ነው። ልጆቻችን የት እናስተምራቸው? እንደው አሁን ባለው በምዕራቡ ዓለም ላይ ያለው በጣም serious የሆነ ጉዳይ ላይ ነው የደረስነው። የኮሮና ምክንያት ሆኖ አንዳንድ የወጡ ፖሊሲዎችን hold ያደረጋቸው መሰለን እንጂ የጸደቁ ነገሮች አሉ። ከ5 ዓመት ጀምሮ ቅድም ባህሩ ያነሳቸው ሀሳቦች በሁለቱም ጾታ ያለው እንትን እንደ መጽደቅ ደረጃ ደርሶ ነበር። አሁን ባለው እንትን hold ስላደረጉት ነው። እና ስለዚህ እንደው ልጆቻችን የት ሀገርና የት ብናስተምራቸው ጥሩ ነው ትላለህ በአንተ እይታ? ጀዛኩሙላህ ኸይረን።
وإياك إن شاء الله። መዲና تفضل መዲና።
Yeah፣ ሰላም አለይኩም።
وعليكم السلام።
የ7 ዓመት ልጅ ነው፣ ግን PlayStation ግዢ እያለ እያስቸገረ ነው። እኔ ደግሞ ቁርአንህን አክትም እንደዚህ እያልኩት ነው። እንዴት ምን በጣም በጣም እከሌ ያለው እከሌ ያለው እከሌ ያለው እያለ ነው። ግን ቁርአን አክትም እንደዚህ next year ምናምን እያልኩት ነው ያለሁት። ምን ምክር ሊሰጠኝ ይችላል?
ኢንሻአላህ ባረከላሁ ፊክ። ከ admin ከ host ኦች እጅ ማውጣት ስለማትችሉ ጥያቄ تفضلوا።
ጀዛከላሁ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱሁ። በእኔ በኩል ከእህቶች የመጣ ጥያቄ ነው። እዚህ ሀገር ልጆች ከተወሰነ አመት በኋላ አመታዊ trip አለ። ይሄ trip ሳምንት ሊሆን ይችላል፣ ከዛም በላይ ወይም ከዛ በታች ሊሆን ይችላል። የተለያዩ Europe ሀገሮች ሊሆን ይችላል trip ኡ እና ልጆቻችን trip ይሄዳሉ። ያንን ልጆቻችን በምንከለክልበት ጊዜ ከተወሰነ እድሜ በኋላ እምቢተኛ ሊሆኑ ይችላሉ። ልጅ ከሆኑ በኋላ ልጅ ሆነው ግን ልንከለክል እንችላለን። ያ መከልከላችን consequence ኡ ምን ሊሆን ይችላል? ለኛ መላካችንስ እንዴት ነው? ሌላ ደግሞ ልጆች ከተወሰነ እድሜ በኋላ አንዳንድ ትርፍ የትምህርት ምርጫዎች ይደረጋሉ። ብዙ ጊዜ offer የሚደረጉት ልጆች የሙዚቃ ነው፣ ወይ የሙዚቃ መሳሪያ መጫወት ወይም ደግሞ መዝፈን። እነዚህንም ያው ልጆቻችን no ብለን መከልከላችን ምን ያህል consequence አለው? መጫወታቸውስ?
Thank you very much.
Sorry። ሌላው ደግሞ sleepover፣ ልጆች እዚህ ሀገር በባህል ሆኖ ብዙ ልጆች sleepover ይሄዳሉ። ከጓደኞቻቸው ጋር አድገው አድረው weekend አሳልፈው መምጣት ይችላሉ። ይሄ ከኛ ባህል ጋር ስለማይሄድ እንዴት አድርገን ይህንስ በምን አይነት በኩል ነው ልጆቻችን ማስቆም የምንችለው? ልጆቻችን እነዚህ ነገሮች በምንከለክልበት ጊዜ እነሱ ከሌላው less treat የተደረጉ፣ ከሌላው ያነሱ ምናምንና እኛ ልጆቻችንን እንደበደልናቸው ወይም ሌላ ጥሩ ጓደኞቻቸው የሚያደርጉትን ነገር እንደከለከልን አድርገን እየተወሰደብን ስለሆነ ለዚህ ምክሮትን ይለግሱን ብለዋል። ጀዛኩሙላሁ ኸይረን።
ወያኪ ኢንሻአላህ። ኡሙ ሙና፣ ምናልባት ያው እጅሽን ስላወጣሽ ላለመመለስ ነው። እሺ አንድ ደቂቃ please፣ አንድ ደቂቃ እንደውም ከተቻለ ከዛም በታች አጭር ጥያቄ ብቻ፣ መመለስ ካልተቻለ ሌሎች ፕሮግራሞች ስለሚኖሩ እዛ ላይ እንሄዳለን። ኡሙ ሙና። ኡሙ ሙና okay፣ የለችም። ሸኽና ኢንሻአላህ የጊዜ ጥበት ከመጣና ጥያቄዎቹን ልትጨርሳቸው ካልቻልክ ካንተም ጋር በተግባባነው መሰረት ኢንሻአላህ ይህ ፕሮግራም ቢያንስ በወር አንድ ጊዜ በዚህ መድረክ የማቅረብ
ሰላም አለይኩም።
አለይኩም ሰላም ረህመቱላሂ ወበረካቱ። አንድ ደቂቃ ኢንሻአላህ በዚህ መድረክ የማቅረቡ ፕላኑ ስላለኝ ኢንሻአላህ አሁን ላይ መመለስ የማትችላቸውን ለሚቀጥለው ፕሮግራማችን፣ ያ የሚቀጥለው ፕሮግራማችን በውስጥ መስመር ቀኑንና ምኑን እንግባባበታለን። ግን ቢያንስ በወር አንድ ጊዜ ከኡስታዝ አብዱልገፋር ጋር ቆይታ ስለሚኖረን ዛሬ ላይ መመለስ ያልቻሉትንም እዛ እንትን ውስጥ ቅንፍ ውስጥ አድርገህ ብትይዛቸው ለማለት ነው። እህቴ ትፈደይ ኡሙ ሙና።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ትምህርት ቤት ሙዚቃ አሁን ሐሙስ ሐሙስ ሙዚቃ አለ። ሙዚቃውን time ልጄ ካልፈለገ፣ አሁን አስተማሪዋ ሙስሊም ናት። ያ ሙዚቃ በትምህርት አይነት ነው የሚሰጠው፣ ችግር የለውም እያለች ልጁን ስለምታስቸግረው እና ይሄንን ነገር ምን ማድረግ አለብኝ? ልጁ ደግሞ አይፈልግም፣ ሙዚቃ ነው፣ በዚህ ሰዓት መግባት አልፈልግም ወይ ሐሙስ ሐሙስ አልሄድም እያለ ያስቸግረኛል። እና ይሄን ነገር ምን ማድረግ እችላለሁ? አስተማሪዋ ደግሞ ሙስሊም ናት። ይሄ ሙዚቃ በትምህርት አይነት ነው እንጂ ዝም ብሎ ሙዚቃ አይደለም እያለችኝ ነው። እና ምን ማድረግ አለብኝ ይሄን ነገር?
ጀዛኩሙላሁ ኸይረን ሸክና ኢንሻአላህ መልሱን አንተ ትሄድበታለህ። ግን ምናልባት አንድ ቀን የዚህን ሀገር የትምህርት curriculum መመልከት ያስፈልጋል። አንዳንድ ትምህርት ቤቶች አንዳንድ subject ኦች compulsory ናቸው፣ ልታወጣቸው አትችል። ከመነሻው ወይ ከትምህርት ቤት መውጣት ካልሆነ በስተቀረ compulsory የሚሆናሉ። በአንዳንድ ትምህርት ቤቶች ደግሞ በፍላጎት ላይ ከፈለግ ታስተምራለህ፣ ካልፈለግ አታስተምርም። አንዳንድ school trip ምናምን የሚባሉ ነገሮች አሉ። እነዚህን ከ community ው ጋር ከኛም ጋር ቢነጋገሩ አብዛኞቹ ግዴታ አይደለም፣ ወላጅ ከከለከለ መከልከል የሚችላቸው ናቸው። ምናልባት ማየት ያለብን aspect ኡ ከልጆቻችን ጋራ ይሄንን ነገር በምናደርግ ጊዜ ቅር ይላቸዋል ምናምን ይላቸዋል የሚለው እሱን ያንተ እንትን ይመለከተዋል። ምናልባት በሌላ ጊዜ ሰፊ እንትን ይዘን እስቲ የዚህ ሀገር curriculum ራሱ ምንድን ነው የሚፈቅደው፣ ምንድን ነው የሚከለክለው ምናምን የሚለውን ማየት ሊያስፈልገን ይችላል። ልትፈደል እንችላለን። የቀረውን ጊዜ አንተ ተጠቀምበት። ባረከላሁ።
መርሐባ።
ሸህ አንተ እንዳልከው ሰዓቱ ሄዷል፣ መግሪብ አዛን እያለ ነው። ለማንኛውም አንድ የተወሰኑ ደቂቃዎችን ልውሰድና አንዳንዶቹ ላይ reflect ላደርግ፣ አንዳንዶቹ ላይ ግን የቀጣይ ጊዜ ወይም ቀጠሮ የምንወስድባቸው ትልልቅ አጀንዳዎች ያሉ ይመስለኛል። ይሄ የሽልማት ጉዳይ ላይ በጣም ያለው concept ላይ misunderstand እንድታደርጉኝ አልፈልግም። ሽልማት ነገሮች የመደጋገማቸውን ወይም positive ወይም አዎንታዊ የምንላቸውን ነገሮች የመደጋገም rate ይጨምራል። አንድና ሁለት ያለው ነገር አይደለም። ነገር ግን እኛ የምንሸልመው ነገር ምንድን ነው የሚለው ነው በጣም አሳሳቢው ነገር። ብዙ ጊዜ ሰዎች የሚሸልሙት ነገር ቁስ ነው። ከቁስ ተነስቶ ቁስ ላይ የሚያልፍ ወይም የሚያልቅ የሽልማት አይነት እኔ ተገቢና አዋጭም ነው ብዬ አላምንም። እሱን ነገር ላይ ጥንቃቄ እንድታደርጉ ባስታውስና ከማነሳቸው አንድ ቀን ርዕስ ላይ ዝርዝር ስለ የሽልማት type ኦች ምንድን ናቸው የሚለውን ጭምር አንድ ቀን በዝርዝር አነሳላችሁ። ይሄንን በዚህ ያዙልኝ። አኸል ከሪም፣ ልጆቻችን የት ሀገርና የት እናስተምራለን የሚለው ነገር ያው አንድ ግለሰብ አብዱልገፋር ምን አድርጎ ሊመልስልህ ይችላል ብለህ ነው። በእኔ እይታ ግን የሚችል ሰው እንደዚህ በጣም በተለይ የሞራል እሴቶች በጣም የወደቁባቸው ትምህርት ቤቶች at least ባያስተምር፣ አንዳንድ ትምህርቶች compulsory የሆኑና እነዛ ነገሮች ደግሞ ቀጥታ ከእስላማዊ ጽንሰ ሀሳብ ጋር የሚጋጭ በሚሆኑበት ጊዜ ደክመን ለፍተንም ቢሆን ሌላ ቦታ ወስደን የምናስተምርበትን እድል እናመቻች ነው እንጂ እኔ የት ሀገር አስተምርልሃለሁ በጣም ከባድ ነው። እዚህም ሀገር ላይ አልሐምዱሊላህ more or less እስካሁን curriculum ኡ ደህና ነው፣ ግን ዋዛ challenge እየተደረግን አይደለም። እኔ ትምህርት ቤት ውስጥ ነው የምሰራው። አንድ ቤት አለኝ አላየሃል፣ ዋዛ አይመስለኝም ቻሌንጁ። ሌሎቹን ጥያቄዎች ብናሳድራቸው ጥሩ ነው። እነዚህ እህቶች የ PlayStation ካልገዛሽ إلى آخره እያለ የሚጨቃጨቁ ልጆች ከሽልማት ጋር አጣምረን የምናነሳው አጀንዳ ነው። ለማንኛውም እኔ አንዳንድ ጉዳዮችን ስናደርግ ግን ልጆቻችን ጋራ በ if ባናያይዝ ጥሩ ነው። ለምሳሌ ቁርአን አክትም ብለሽዋል። ቁርአኑን ግን ጥሩ እየሄደበት ከሆነ process ኡን ማድነቅ ያስፈልጋል። እኔ የሚታየኝ ሁልጊዜ ውጤት oriented አንሁን በልጆች context። የልጆች ውጤት የዘመናት ጥርቅም ነውና ማለት ነው። ልጆቻችንን ውጤት ለማየት 18 ዓመት ወይም ከዛ በላይ መጠበቅ ይኖርብናል። አንዳንድ ልጆች ፈጥነው በ7 በ8 ዓመታቸው ቁርአን ያከትማሉ፣ ሌሎቹ አይደሉም። ግን still እየቀሩ ከሆነ፣ still process ውስጥ ካሉ process ኡን ራሱ ማበረታታት ያስፈልጋል። በዛ context ውሰጂለትና እንትን አድርጊ። PlayStation ኑን ግን መጥቼ ባየሁት ተጨባጭ ልጆቻችሁን እያወደመ ያለ ነገር በመሆኑ አለል አቀል በጣም ይሄ የሚጠቀሙትን ሰዓት minimize ማድረግ፣ የ play type ኦቹንም መወሰን፣ አንዳንዶቹ ከሞራል ጋር የሚጋጩ በጣም ጸያፍ የሆኑ play ዎች ሙላ ስላሉበት ቁማር style ያለበት ነገር ስለሆነ ሰዓቱን fix ማድረግ የምችይበትን ጉልበት ካለሽ በጣም ጥሩ ነገር ነው ይመስለኝ። ሌሎቹን point ኦች ይደሩልኝ። ከሙዚቃ ጋር የተያዘ፣ ከልጆች ፊት ጋር ከመሳሰሉት ነገር ጋር ከተያዘ ኢንሻአላህ እናቆየውና አላህ ብሎ የምንገናኝበት ቀን የማነሳቸው ይሆናል። ይዣቸዋለሁ ጥያቄዎቹን። Even ተጨማሪ refer ማድረግ ያለብኝም እና ማወቅ መረዳት ያለብኝ ነገር ያለ መስሎኛል። Simple የ layman አስተያየት ከምሰጥ በዚህ እንሰነባበት። እንደምታዩት ቤቱ ጨለማ ሆነ። መብራት ማብራት ስላልቻልኩኝና እንትን ስላለ actually library ውስጥ ነኝ ያለሁት፣ መብራቱም የት እንዳለ አላውቅም። ስለዚህ ለዛሬ በዚሁ እንትን እንግታውና አላህ የሚቀጥለውን ጊዜ በሰላም ያገናኘን። እዛ ላይ ሀሳቦቼን reflect አደርጋለሁ። ወጀዛኩም ላሁ ኸይር። ስላዳመጣችሁኝ አመሰግናለሁ።
ባረከላሁ ፊክ ሸይኽና። እኛም በጣም ብዙዎች አልሐምዱሊላህ ትኩረት ሰጥተው፣ ምክንያቱም ጅማሬህም ላይ ከአሁን ቀደም ስትጀምር በጀመርከው መልኩ የቤተሰብ መስተካከል የማህበረሰብ መስተካከል ነው። የማህበረሰብ መስተካከል አልፎ ለኡማው የሚጠቅም ነገር መስራት የሚችሉ ልጆችን የማትረፍ ጉዳይ ስለሆነ በጣም ሰፊ ጊዜ የሚፈልግ፣ ሰፊ ትኩረት የሚፈልግ አጀንዳ ነው። ስለዚህ በውስጥ በተስማማነው መሰረት ቢያንስ በወር አንድ ቀን ኢንሻአላህ ይህንን መድረክ እያዘጋጀን እንቀጥላለን ማለት ነው። እኛ ከዛም ባነሰ ጊዜ ብናገኘው ደስ ባለን ነበር። ነገር ግን የተለያዩ commitment ኦች ስላለው ኡስታዝ አብዱልገፋር የሚችለው ቢያንስ በወር አንዴ ለ community ያችን ጊዜ ሊሰጥ ቃል ገብቶልናል። ስለዚህ እሱን ተጠቅመን ኢንሻአላህ የሚቀጥለው ፕሮግራም መቼ እንደሚሆን እናሳውቃችኋለን።
እዛ ላይ የምታነሷቸው ጥያቄዎችም ካሉ፣ ከወዲሁ እንዲዳሰሱ የምትፈልጓቸውም ነገሮች ካሉ ኢንሻአላህ ለእኛ ልታቀርቡልን ትችላላችሁ። ኡስታዝ፣ አንተ ጋር ጊዜውም ስለሄደ ባረከላሁ ፊክ፣ በጣም ነው የምናመሰግነው እጅግ አድርገን። በኢቅራ ስምም ይህንን መድረክ ይህንን ትምህርትም በሚከታተሉ ወንድምና እህቶች ስም ምስጋናችንን እናቀርባለን። በሌላ መድረክ አንተ እናገኛለን ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር።
በያክ ኢንሻአላህ። የተቀራችሁ ወንድሞች፣ ኢንሻአላህ ቅድም እንግዲህ ለማንሳት እንደሞከርነው ይህ ፕሮግራም ቀጣይ ነው የሚሆነው። በቤተሰብ አካባቢ ያሏችሁን አጀንዳዎች፣ issue ዎች ቀድማችሁን forward ብታደርጉ ዝግጅት በምናደርግ ጊዜ በየዕለቱ በዚህ ርዕስ ላይ ቢሆን እያለን ከኡስታዝ ጋር እየተነጋገርን ፕሮግራሞችን ለማዘጋጀት ጥረት እናደርጋለን ማለት ነው። ቅድም እንደተነሳውም የነገ challenge ኦቻችን ከዛሬ ነው የሚጀምሩት። ዛሬ ልጆቻችን early የአመት የ2 ዓመት የሆኑ ልጆች፣ አላህ እድሜ የሰጠን ሰዎች አላህ ልጆቻችንን ያሳድግልን፣ ማደጋቸው አይቀሬ ነው። ከወዲሁ እንደ community መደላድሎችን፣ አንዳንድ ነገሮችን እየተመካከርን አብረን መስራት ካልቻልን ሁሌም በድግግሞሽ እንደምለው እኔ ሁሉም ሰው በር ዘግቶ ማልቀስ ጥቅም አይኖረውም። ቅድም እንደተነገረን ነው፣ ሙያተኞቹ እንደሚነግሩን እንዲህ አይነቱን ነገር ልንከላከል የምንችለው በጋራ ነው። አንድ ሰው ቤተሰቡ ላይ ብቻውን ሊፈጥር የሚችለው ነገር ውሱን ነው። ስለዚህ ይሄን ደግሞ በጋራ ልናደርግ የምንችለው በጋራ ስንመጣ ነው። እንደ community አብረን መስራት፣ አብረን መወያየት፣ አብረን ነገሮች ላይ አንድ አይነት አቋም መውሰድ ስንችል ነው። ስለዚህ ሀሳቦች ሲኖሯችሁ መነጋገር ያለብን ጉዳይ በሚኖር ጊዜ አኩርፎ ሌሎች አይነት ነገሮችን አድርጎ ከመራቅ ይልቅ ሀሳቦቻችሁን ይዛችሁ ከመጣችሁ ተነጋግረን በጋራ ለሁላችንም የሚጠቅም ለሚቀጥለው generation የሚሆን ነገር ኢንሻአላህ የምንሰራበት ሁኔታ ይኖራል። በእኔ በኩል ጨርሻለሁኝ። አስተያየት፣ ሌሎች ፕሮግራሙን በተመለከተ ማንሳት የምትፈልጓቸው ነገሮች ካሉ 1 ደቂቃ እድል ልሰጥና ኢንሻአላህ የዛሬውን ፕሮግራም እዛ ላይ እና